ዛሬ በመልመጃ ፖድካስት እንግዳ ያደረግናት ሴት ትውልዷ ጎጃም ቡሬ ገጠር አልፎ የሚገኝ ቦታ ነው።
ጫማ ራሱ ስለተገዛልኝ በጣም ጫማ የምታደርገው አልትባይ ሁላ የምትችይበት አይነት ማለት ነው የነበረው በሰዓቱ።
ከልጅነቷ ጀምሮ ለአባቷ ያላት ቦታ ከፍ ያለ ነው። በአንድ ወቅት ተአምር በሚያስብል ሁኔታ በአባቷ ምክንያት መትረፍ ችላለች።
በቃ ተው እያልኩ እየለመንኩት ነበረ ማለት ነው። ከዛ አንድ ሰው ብቻ ከኋላ መጥቶ አፈፍ እንደዚህ ቅፍ ነገር ሲያደርገኝ በጣም ከፍተኛ ሙቀት ያለው ሰው ነው እና ይመስለኛል ያው sexual interest ያለው ሰው ነው። በጣም ደነገጥኩና አንዴ ነው የጮኩት፣ እውነት ማስታውሰው ማለት ነው።
ከባለቤቷ ጋር ወደ ትዳር የገባችውና የመጀመሪያ ልጇን የወለደችው ገና በአፍላነት እድሜዋ ነበረ። እዛው በዚያ አያያዝ
አትሌት ግን መሆን ነበረብኝ። በጣም
ተስፋ ነበረሽ እንዴ?
በእውነት በጣም የእውነት ነው የምነግርሽ። የመጀመሪያ ልጅሽን ጥለሽ ዩኒቨርሲቲ መሄድ በጣም ከባድ ነገር ነው እና ከባድ ቀናትንም ታሳልፊያለሽ፣ ጨንቅሻል፣ በጣም ይደብርሻል ምናምን ብዙ ነገሮች ማለት ነው።
ከወለደች በኋላ ነበር ለተጨማሪ ትምህርት ወደ ወሎ ዩኒቨርሲቲ ያቀናችው። Computer science ለመማር አይደለም ስለ ኮምፒውተር ምንነት ምንም የማታውቅ የነበረችው ያቺ ሴት ዓላማዋ ብቻ መርቷት እንደነበር ትናገራለች።
ብዙ hustle አድርጌያለሁ። እዛ 3 ዓመት እዚህ 4 ዓመት። አንድ ልጅ ከሐዋሳ ነኝ አለ፣ ጻፈልኝና cabin crew apply አድርጌያለሁ እና cabin crew የሚሰራው electrician ነው አለኝ። See አሁን ጉግል እኮ ቢያደርግ "What is responsibility for cabin crew" ቢል ጉግል ላይ ያገኛል። ገብቶሻል?
ከብዙ ውጣ ውረዶች በኋላ ዛሬ ላይ የኢትዮጵያውያን ኩራት በሆነው የኢትዮጵያን አየር መንገድ ውስጥ የኢትዮጵያን አቪዬሽን ዩኒቨርሲቲ instructor የሆነችው ባለትዳርና የሶስት ልጆች እናት ገነት አስማረ የዛሬው የመልመጃ ፖድካስት እንግዳችን ናት። ገንዬ፣ ስለመጣሽ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ።
እንኳን ማርያም ማረች።
ማርያም ታኑርልኝ። እግዚአብሔር ያክብርልኝ። አመሰግናለሁ በጣም።
ከመሀል እንኳን ማርያም ማረች ከምል አሁን ልበል እንጂ።
Of course፣ ሰዓቱም እዛ ነው መጀመሪያ ነው።
ሶስተኛ ልጅ ናት።
አዎ፣ ሶስተኛ ልጄ ነው፣ ወንድ ነው።
ስንት ጊዜ ሆነሽ አሁን ኮሌጅ?
Almost 6 ወር ሆኖኛል። አሁን ስራ ተመልሻለሁ።
ወደ ስራ ገብተሽ?
አዎ። 6 ወር ሆኖታል።
ሶስት ልጅ እንዴት ነው?
እግዚአብሔር ይመስገን።
እንጨምራለን።
እሱ የፈቀደው ካለ እንጨምራለን።
እግዚአብሔር ያሳድጋል።
ይመስገን። ክብሩን ይውሰድ። ልጅ በፈጣሪ ነው የሚያድገው በእውነት።
የራሱ እድል አለው እኮ ይባላል ልጅ።
Of course. ያው የራሱ እድል አለው። ከዛ ውጭ እኔ ልጅ በረከት ነው፣ የህይወት ትርጉም ነው በልጅ የምታየው እና እግዚአብሔር ይመስገን በጣም so happy።
ይደጉልሽ። እንደውም የመጀመሪያ ልጅ እኮ በጣም ከፍ ብሏል።
አዎ፣ ጆሲ አሁን 14 አመቱ ነው። እንደ ጓደኛ ነው አሁን አድጓል።
የሶስት ልጆች እናት ናት አሁን ገነት።
እግዚአብሔር ክብሩን ይውሰድ። እውነት ነው የምነግርሽ። ማለት ብዙ ነገር በህይወትሽ ሊኖርሽ ይችላል፣ ግን እንደ ልጅ የሚሆን ነገር የለም እና እግዚአብሔር የሶስት ልጆች እናት ስላደረገኝ፣ ትችላለች፣ ታሳድጋቸዋለች ብሎ ስለሰጠኝ ክብሩን እሱ ይውሰድ።
ስላመነብኝ
አዎ፣ በእውነት አዎ፣ በጣም።
ዛሬ ስለመጣሽበት መንገዶች እናወራለን፣ ስለ ዩኒቨርሲቲዎች እናወራለን። በጣም ደግሞ ምጓጓላቸው ሀሳቦችም ደግሞ አሉ አንቺ ጋራ ደጋግሞ ቢወራ የማይሰለች ሀሳብ፣ ብዙ ጊዜ social media ሽ ላይ የምታጋሪውን አይቻለሁ። ሌሎች ቃለ መጠይቆች ላይ እንደዛው ማለት ነው። ስለ እነሱ ሀሳቦች እናወራለን። ስለመጣሽ እንዲሁ ደስ ብሎኛል በጣም።
እኔም ደስ ብሎኛል። ቤዚ።
ጎጃም ቡሬ ነው የተወለድሽው።
አዎ።
ከቡሬ ደግሞ ርቃ የምትገኝ ከተማ ላይ ነው እንጂ ጭራሽ
ገጠር ነች፣ ከተማ አይደለም። አሁን ነገሩ ትንሽ ከተማ አዎ።
ከተማ ሆናለች። አሻሻልኳታ። ያኔ ገጠር ነበረች።
Obviously.
ንገሪኝ እስኪ።
ባለፈው 10 አመት ይሆናል መንገድ፣ የመኪና መንገድ፣ ፒስታ መንገድ ተሰርቷል። So ከተማ ወደ ከተማ የመቅረብ ነገር አላት። ገበያም create ተደርጓል። So አሁን ትንሽ ወደ ከተማ ለመባል ትደርሳለች። እኛ እያለን ምንም አዎ፣ ምንም አልነበር።
ጠጋ እያለች ነው። ከቡሬ በጣም ይርቃል። ስንት ኪሎ ሜትር ይሆናል?
7 አካባቢ። አዎ፣ 7 ኪሎ ሜትር አካባቢ።
እንዴት ነው ግን እዛው አካባቢ አሁን ትምህርት ቤቶች ምናምን ነበሩ በዛ ጊዜ?
ያኔ እኔ እያለሁ እስከ ስድስተኛ ክፍል እዛ ትምህርት ቤት ነበረ። ከቤቴ 15 ደቂቃ። አሁን ላይ እስከ 8 ሆኗል ትምህርት ቤቱ ማለት ነው። እዛ ያድጓል። 7 እና 8 ማለት ከሰባተኛ ክፍል ጀምሮ 7 ኪሎ ሜትር መጥተሽ ከተማ ቡሬ ነው የምትማሪው ማለት ነው። ስለዚህ አሁን ግን አዎ።
እንደዚሁ እየሄድሽ ማለት ነው እዛው በተመላላሽ።
ያው የሚችል ተከራይቶ እዛ ይማራል። Economically የቤት ኪራዩን ሌሎችን ወጪዎችን afford ማድረግ ከቻልሽ እዛው ትማሪያለሽ። ካልሆነ ግን እየተመላለስሽ ነው የምትማሪው።
እንዴት ነው ግን አሁን ከዚህኛው ጋር ግን ስታስተያዩ፣ እዚህ አዲስ አበባ ካለው ጋር እንደው በልጆችም በምንም ስታዩ?
በእውነት እንኳን ልጆቼ እኔ ራሴ አሁን ላይ ሂጂ ብትይኝ አልችለውም እኮ። ግን ያኔ ህልም ስለነበረኝ፣ ያው መቀየር ስለምትፈልጊ፣ ይሄኛውንም አለም ስለማታውቂው፣ በቃ ያለሽ option በእግርሽ መሄድ ስለሆነ በቃ
ትሄጃ ዝም ብሎ መማር ነው።
Of course፣ ምንም ጥያቄ የለውም።
እንደውም አንዴ ምን ስትይ ሰምቼሻለሁኝ፣ በባዶ እግር ነው ሁሉ የምንሄደው።
Of course፣ በእውነት ማለት አሁን ላይ ብትሄጂ ገጠር ህጻናት ራሱ እንደተወለዱ ጫማ ምናምን ይገዛላቸዋል። የእኛ ጊዜ like አሁን እኔ የመጀመሪያ ጊዜ ጫማ የለበስኩት ሰባተኛ ክፍል፣ እስከዛ በባዶ እግሬ ነበር የሚሄደው። ግን በቃ ዘንጥ ነበረ በባዶ እግሬ እየሄድኩኝ፣ ጥፍር ቀለም እቀባለሁ፣ እጄን እግሬን ምናምን ዘንጣለሁ። ግን like የምታዩ የከተማ ሰው ነው ጫማ የሚያደርገው። አስተማሪዎቻችን ናቸው ጫማ የሚያደርጉት። በጣም select የሆነ ሰው ነው የሚያደርገው። ስለዚህ አንቺም ራስሽ expect አታደርጊም ለማድረግ። ግን ወደ ሰባተኛ ክፍል ወደ ከተማ ምናምን ስትመጪ ያው ጫማ እንደ አስፈላጊ ነገር ይሆናል። ስለዚህ ከተማ ከተማ ታደርጊዋለሽ ማለት ነው።
እንጂ እዛው እዛው ቤት ቤት እንደማይደረገው
Normal ነው በባዶ እግር መሄድ።
Normal ነው፣ እንደዛው ነው የምትሄዱት።
በባዶ እግር መሄድ normal ነው። እና አሁን generation ኑ በፍጥነት ነው የሚቀየረው። ያኔ ግን እንዳልኩሽ በእኔ አሁን በቃ ማለት ጫማ ራሱ ስለተገዛልኝ በጣም ጫማ የምታደርገው አልትባይ ሁላ የምትችይበት አይነት ማለት ነው የነበረው በሰዓቱ። አሁን ነገሩ ሁሉ በጣም ፈጣን ነው፣ ለውጡም ፈጣን ነው። ልጆችም expect ያደርጋሉ ጫማ እንድታደርግ፣ ምክንያቱም everybody አሁን ያደርጋል። እንደዛ ነው ለውጡ።
ምን ግን ታስተውይ ነበር? አሁን ለምሳሌ ፊልሞች ላይ፣ ያው እኔ እንግዲህ እድለኛ ሳልሆንም ይሁን ሆኜም ይሁን ባይታወቅም ምንም አይነት የገጠር experience የሌለው ሰው ምንም ከአዲስ አበባ ውጭ።
አንዴ ወስድሻለሁ። አባቴም ቤት ባሳይሽ በጣም ደስ ይለኛል።
ውይ፣ እሱማ ግድ ነው። እሱማ ግድ ነው።
በጣም Welcoming ናቸው። እናቴም አባቴም በጣም ደስተኞች ናቸው እንግዳ በመቀበል። Experience ብታረጊ በጣም ደስ ይለኛል። እኔ normally በጣም ነው የምወደው ያንን ህይወት። አሁን እኔ ቤተሰቦቼ ከተማ እንዲገቡ ምናምን አልወድም።
አትፈልጊም።
ጥያቄም አለ አንዳንዴ ከተማ እንግባ ምናምን፣ ግን እኔ በጣም ያኛውን ህይወት ወደዋለሁ እና በጣም ደስ ይለኛል። So ብዙ ነገሩ ወደኋላ ነው። አሁን still እኔ በነበርኩበት ሰዓት ገበያ ከተማ ነው የምትሄጂው። ወፍጮ ምናምን ራቅ ራቅ ብሎ ነው ወፍጮ ቤት ያለው። Even normal ይፈጫል። እንደዛ መፈጭ ነበረ። ወፍጮ በእናቶች በሚፈጩበት መንገድ ይፈጭ ነበረ። አብዛኛው ነገር ውሃ ከምንጭ ነው የምትቀጂው። አሁን ቤታችን ቅርብ ርቀት እንትን አለ፣ ውሃ ቦኖ አለ። ያኔ እንትን ነው ርቀሽ ነው የምትሄጂው። ማስታውሰው እንደውም አንዴ እኔ የመጀመሪያ ልጅ ነኝ ቤትና ያው እናቴንም ማገዝ አለብኝ፣ ግዴታዬ ነው። በቃ ታሳዝነኛለች የመጀመሪያ ልጅ እኔ ስለሆንኩኝ። እና አንድ ቀን የገጠር ስራ ቆይተን መጣና የከሰዓት shift ነበርኩኝ። So ውሃ ሳልቀዳላት ብሄድ እናቴ ነች የምትሄደው። ስለዚህ ልክ እናቴ ወደ ሽንት ቤት ዞር ስትል እኔ ቀስ ብዬ ትከለክለኛለች። አንደኛ ፀሐይ ነው፣ ሁለተኛ ደክሞሻል ትምህርት ቤት ሂጂ ነው የምትለኝ። ስለዚህ ሳታይኝ ዞር ብዬ ወጣሁኝ እና ምንጭ ውሃ የሚቀዳው ሁለት ውሃ ተሻግረሽ ነበር።
ሌላ
ሁለት ወንዙን ተሻግረሽ ነው። እና በጣም ሰዓት ስለሄደብኝ ትምህርት ቤት ለመድረስ እየሮጥኩ ነው የሚሄደው። So አየርም የለኝም። እየሮጥኩ እየሮጥኩ ሄድኩና እየዘለልኩት ነው ድንጋዮቹን የተሻገርኩት። የመጀመሪያውን ተሻግሬ ያኛውን ተሻግረሽ ምንጩ አለ። So ቀድቼ ተመለሱ። እንስራ ነው የተሸከምኩት። So እየሮጥኩ ነው፣ still እየሮጥኩ ነው። እና የሁለተኛውን ወንዝ ሲሻገር በቃ እግሬ አመለጠ። ገባው ማለት ስገባ እንደዚህ በጀርባዬ ስወድቅ እንስራ የተሰበረ ውሃዬ ምናምን እና ደምቻለሁ፣ ግን እሱን notice አላደረግኩትም። ለእናቴ ግን ውሃውን ስላልቀዳሁላት በጣም አለቀስኩኝ ተናድጄ። እና የሆነች ዘመዴ አግኝታኝ እየደማሽ እኮ ነው ምናምን ትለኝ፣ እኔ ውሃ የፈሰሰብኝ በቃ
እኔ አለመድረሴ እኮ ነው የሚያናደኝ።
ከዛ ቤት mother ደግሞ ግራ ገብቷታል። ትምህርት ቤት ሄዳ ነው ምግብ ሳትበላ የት ሄዳ ነው ምናምን እያለች ተጨንቃ ደረስኩኝ ማለት። ከዛ ዘመዴ ነች የቅርብ ዘመዴ ቤት አምጥተውኝ ባህላዊ እንትን አሉኝ፣ treat አደረጉልኝ ምናምን።
ይሄ ሁሉ ስቃይ እየታለፈ ነው ለውሃው እንኳን ማለት
እውነት እውነት። አሁን ግን በራችን ላይ ነው ያለው። ትንሽ like 3 ደቂቃ ምናምን አትሄጂም የውሃ ቦኖ አለ። So ብዙ ነገሩ በፊት አድካሚ ነው። የሰው ጉልበት የሚጠይቅ ነው። ብዙ የምትለፊበት ነው። አሁን ላይ ነገሮች ተስተካክለዋል። እንዳልኩሽ አሁን ገበያ ያለ እናቴ አሁን ያንን 7 ኪሎ ሜትሩን መመላለስ አይጠበቅባትም። ሱቆች አሉ ምናምን። ድሮ ምንም ሱቅ ራሱ ትምህርት ቤት አካባቢ አንድ ምናምን ነው የማስታውሰው። እንደዛ ነው። እና የገጠር ቤት አሁን normally ወደ ከተማው እየቀረበ ነው። ገጠርም ቢሆን ብዙ ነገሮች ስልክ ይሰራል፣ ኔትወርክ አለ ምናምን አይደል?
ያ ብዙ ለውጥ ይመጣበታል።
ግን life ኡ ግን እዛ በጣም ደስ ይላል። Natural ነው፣ ብዙ ነገሩ natural ነው። Environment ኡ ደስ ይላል፣ refresh ያደርግሻል። ደግሞ ከተውሽው ደግሞ የምር ገጠሩን ልኑር ካልሽ ዜና የለም፣ የሚረብሽሽ ነገር የለም ምናምን እና በደንብ enjoy ታደርጊዋለሽ።
እንደዚህማ አታስቀኝ።
እውነት እውነት ወስድሻለሁ።
መውሰድ ካለብሽ ትወስጂኛለሽ። እንዲህማ አታስቀኝ።
ወስድሻለሁ፣ ቃል እገባለሁ፣ ወስድሻለሁ። እግዚአብሔር መልካም ነው ያምጣልን።
እንደውም እንዲህ ስለ ቤተሰቦች ስታወሪኝ እኔ በጣም እወዳቸዋለሁ። እንዲሁ አንቺ ከምታወሪላቸው አንጻር እኔ አሁን እናትሽ እንዴት ቅር እንደሚሰኙብኝ እየገመትኩኝ ነው። ከአንቺ አልፎ ወደ እኔም ቅሬታው ሊሄድ ነው።
አይ ነው፣ እኔ ብዙ ሰው ቅሬታ ያሰማል። እናቴ እንኳን ታውቃለች፣ ያው ሁሉን ነገር ስለምታውቅ። ያው እናት መሰረት ነች፣ የቤቱ መሰረት ነች። እናትና አባቴ ፍቅራቸው በጣም ነው የሚያስቀናሽ፣ በጣም ነው የሚገርምሽ። ልጅ ሆኜ እንደነሱ አይነት ፍቅር እንዲኖረኝ እመኝ ነበረ። እናቴ ከሌለች አባቴ ምግብ ራሱ አይበላልሽም፣ አያናግረንም ሁላ። በጣም የቤቱ መሰረት እናት ነች። እናቴም አባቴ ከሌለ ሁሉ ነገሯ ነው stuck የሚያደርገው እና ደስ ይላሉ ፍቅራቸው በጣም በብዙ መቸገር በብዙ ድህነት ውስጥ ሁላ እያለፉ ሁልጊዜም ፍቅራቸው ግን ያስቀናሻል እና በቃ እንደ ልጅ ነው እንትን የሚሉት ሁልጊዜም። አሁን almost ወደ 40 ምናምን ዓመት አብረው አሳልፈዋል። ግን በቃ as fresh as በቃ ዛሬ እንደተጋባ ሰው ነው የሚኖሩት። በጣም ደስ የሚል ባህሪ ነው ያላቸው። አባቴ ቤተክርስቲያን ሰው ነው። አእምሮ ፈጠን ያለ ነው፣ በመረዳትም በምንም ፈጠን ያለ ሰው ነው። ለእኔ ደግሞ በጣም ለዚህኛው ህይወቴ ይሄ ለሚታየው በጣም ስራ ላይ ላለኝ ህይወቴ ደግሞ ወይም ደግሞ እዚህ ለመድረሴ ደግሞ ያው ዋናውን ይሄ መንገድ በመምራት የሚያሳየኝ እሱ ስለሆነ ነው ብዙ ጊዜ ስለ አባቴ ማወራው እንጂ ያው ሴት የሆነው ማንነት የተሰራው እናቴ ጋር ነው። እናቴ ደግሞ የቤቱን መሰረት ነች። የእኔ ብቻ ሳይሆን የልጆቼም እናት ነች። ልጄን አሳድጋለች። So እማዋ በጣም ነው የምወድሽ። በጣም በዚህ አጋጣሚ እስካሁን በተለያየ መጠይቅ ላይ ስለ አባቴ ስለማወራ ስለ እሷ ስለማላወራ ነው እና ግን በጣም በዛ ባለው ለምሳሌ ገጠር ባለው ህይወት በጣም ጀግና ሴት ነች። በጣም ባለሙያ፣ ምግቧ በጣም የሚጣፍጥ፣ በጣም ፈጣን። አሁን በቃ ልወጣ ነው ቶሎ ምናምን ልሄድ ነው ብለሽ እሷ በምን ፍጥነት ምግብ ሰርታ የሚጣፍጥ ምግብ እንደምታመጣልሽ እውነት አሁን አስናፈቅሽኝ። እንደዛ ነው እና በጣም መልካም ጀግና እናት፣ መቸገር ምንም ለእሷ ፈተና የማይሆንባት ሴት ነች። ጠንካራ ሴት ነች በጣም። ብዙ ስምንት ልጅ ወልዳለች። By the way ሶስት ልጆች በህይወት የሉም። አሁን አምስት በህይወት አለን። ለገጠር ሴት ልጅ ለማሳደግ ያለውን ጆሲ ሲጨመር ደግሞ
የኔ የልጅ ልጅ ሲጨምርባት
ደግሞ እሱን ደግሞ በጣም very special በሆነ መንገድ ነው ያሳደገችው እና እነሱን ስትጨምሪ ብዙ ዋጋ ከፍላለች እናቴ። እና በዚሁ አጋጣሚ በጣም እግዚአብሔር እድሜ ጤና ይስጥልኝ። በጣም ነው የምወዳት።
አሜን። አባትሽ ካህን አስማረ ገበሬም ናቸው። በዚህ ላይ ደግሞ የክፍለ ሀገር ሰው ብዬ ስስል ልጁን ቶሎ መዳር የሚፈልግ አባት፣ ከዛ በኋላ ደግሞ አይ በቃ እንዲህ ትቀመጥ የሚል አባት፣ ፍጹም ተቃራኒ የሆኑ እኔ ፍጹም አስተሳሰቤ ሌላ እንደነበረ ሁሉ የቀየሩልኝ ናቸው። አንቺ ከምታወሪው አንጻር ማለት ነው። እኔ በጣም ጥያቄ መጀመር የምፈልገው ስለሳቸው እንዴት የትዳር ጥያቄ አልመጣም ብዬ ነው። ልክ ትንሽ 14 13 ሲሆን በቃ በይ አግቢ፣ በይ የምን ዩኒቨርሲቲ የምን ትምህርት እንዴት አልተባለም?
አባቴ አይልም፣ ሊል አይችልም በፍጹም። እናቴ ብላለች፣ እናቴ ብላለች። አባቴ ግን ያው እንዳልኩሽ ከልጅነቴም ጀምሮ ባለው መንገድ ገና ልጅ ሆኜ ጀምሮ የምናድገው በጋራ ነበረ። ቅድመ አያቴ ቤት ነበር ሰብሰብ ብለን የምናድገው እና ብዙ ኩነቶች በጋራ ነው የሚካሄዱት። ለምሳሌ ግርዛት ሲኖር፣ የሆነ ገጠር የሚደረጉ ማንኛውም ነገሮች ሲኖር በጋራ ነው የሚደረገው። እኔ ግን በቃ ከዛ separated ነኝ። በደንብ ነው ይሄ እንዳታደርግ፣ ይሄ ሲደረግ ምናምን ብሎ አባቴ inform ያደርገኛል እና ጋብቻውም የማይቀር ነገር ነው እዛ አካባቢ እስከኖርኩ ድረስ አለ። እና ትዝ የሚለኝ ስድስተኛ ክፍል ሆኜ በቃ የትዳር ጥያቄ መጣና አባቴ አይሆንም አለ በጭራሽ።
ስድስተኛ ክፍል ማለት ስንት ዓመት ይሆንሻል? ቢያንስ 13።
13 ዓመቴ።
ኧረ ደርሰሻል ነው እኮ የሚባለው።
በጣም እውነት ሳስበው ሁላ በጣም ይዘገንነኛል። እና ስድስተኛ ክፍል ነበርኩ አስታውሳለሁ። ያው አባቴ እምቢ አለ፣ አይሆንም በጭራሽ አለ። የሚታሰብ ነገር እንዳልኩሽ ነው። መጀመሪያም ጀምሮ like ስናድግ በጋራ አንድ አጎቴ ያለ የአጎቴ ልጅ አለ ምናምን እና እሷ እንደዚህ ነው የምትሆነው ምናምን እየተባልኩኝ ከመጀመሪያ ጀምሮ አባቴ የሚስለው ስዕል አለ ስለኔ እና እኔም ያንን ነው የምከተለው። ስለዚህ የሆነ የፈጠረልኝ ትልቅ ዓለም ስላለ ከነሱ special እንደሆንኩ ነው የማስበው። መሄድ የምፈልግበት መንገድ እንዳለ ነው የማስበው። የሆነ ትልቅ ቦታ መድረስ እና ስታገባ እንደዚህ ነው፣ በገጠር አይደለም የምታገባው በከተማ እንደዚህ ምናምን ብሎ dream እንዳደርግ ያደርገኛል። ስለዚህ እሱ ደግሞ በዛ ሰዓት ጥያቄው ሲመጣ በጭራሽ አለ።
እንዳልኩሽ እናቴ በዛ አካባቢ እህቷም እናቷም ሰዎችም የአካባቢም ሰው የሚያደርገው እሱን ስለሆነ ስለዚህ እሷም ማድረግ ትፈልጋለች። ግን ደግሞ እንዳልኩሽ አባቴ አይሆንም አለ። በቃ ጋብቻው ተሰረዘ ማለት ነው።
ግን እንዲህ ከቅርብ ያለ ይሄ ጎረቤት፣ ዘመድ አዝማድ፣ ከዛ ደግሞ እዛው አካባቢ ደግሞ የሚያዩሽ ሰዎች ምናምን ደግሞ ይኖራሉ። የእነሱ ተጽዕኖስ ግን?
ምንም ጥያቄ የለውም። በጣም ተጽዕኖ አለው። Like ማግባት አለባት፣ እንደ ሌሎቹ ልጆች መሆን አለባት ምናምን፣ ምንም ጥያቄ የለውም። አያቶቼ ምናምን ግን በቃ እምቢ ይላል። በቃ literally ነው እንትን ማንም ሰው በእኔ ህይወት ጣልቃ እንዲገባ አይፈልግም። እና ተው በቃ እሷ መማር ነው ያለባት፣ ትምህርት ቤት ነው የምትሄደው ምናምን እንጂ አሁን ለምሳሌ first time አስታውሳለሁ ትምህርት ቤት ስንገባ ሶስት ሴት ነበር እኛ ሰፈር ማለት ነው። ሁለቱ አንዷ አራተኛ ክፍል ሆነን አንዷ አምስተኛ ክፍል ሆነን አግብተዋል። በቃ እዛው ናቸው አሁን ገጠር ናቸው፣ ወልደው ምናምን ነው የሚኖሩት። እና እኔ ግን በቃ አይሆንም መንገዷ ይሄ አይደለም ስለተባልኩኝ ብቻ ከዛ ወጣሁኝ እንጂ ተጽዕኖ በደንብ ነው ያለው፣ በደንብ ነው ያለው እውነት ለመናገር።
ሰርግ እንድትጠይ ያደረገሽ የሆነ አጋጣሚ አለ። አባትሽ፣ ስለ አባትሽ ካነሳን አይቀር ብዬ ነው ያዳንሽ። ስለሱ ነገር እስቲ ንገሪኝ ትንሽ።
አሁን እዛ ሰርግ ብዙ ዘመድ አዝማድ አንድ ላይ ነው የምታደርጊው እና እኔ ብዙ ጊዜ ሰርጉን enjoy አላደረገውም። ለምን ሴቶቹ ህጻናት ሆነው ነበር የሚዳሩት እና ሁልጊዜ ማልቀስ ነው በቃ ceremony ው ላይ የሆነ ሴቶቹ እንትን ሲሉ ምናምን አለቅሳለሁኝ እና ብዙ ጊዜ እንዳልሄድ ጠየቃለሁኝ። ግን ደግሞ family ሁሉ አብሮ ስለሆነ move የሚያደርገው ወይም ደግሞ እዛው የምኖርበት አካባቢ አጎቶቼ እንደዚህ ስለሆነ የሚያገቡ ከዛ መነጠል አልችልም። እና አንዴ የ father ያክስቱ ልጅ ነው፣ ልጆቹ መንትያ ናቸው የሚያገቡት እና እህታቸው አለች ትንሽ እህታቸው የኔ እድሜ አቻ ነች እና እሷና እኔ ብዙ ጊዜ ሲያገቡ ሚስቶቻቸው የኔ ናት የኔ ናት እንባባላለን እና ማጫወት የጫጉላ ጊዜ አለ አይደል እዛ አብረናቸው የምናሳልፈው ማለት ነው። እና በአጋጣሚ ሆኖ ለእኔ የደረሰችኝ ልጅ ያገባት 7 ዓመቷ ነው። በጣም ህፃን ልጅ ነች፣ 7 ዓመት እና በጣም ቆንጅዬ ደስ የምትል አስታውሳታለሁ መልኳን ሁላ ማለት እና እሷን ሰርጉ like ከወንድ ቤት ይዘዋት ይመጣሉ አይደል ማታ። So ከዛ ቀጥሎ ያለው ፕሮግራም በቃ ደስ አይልሽም እና እንደዚህ እኔን ተደግፋኝ እንቅልፍ ወስዷት ነበረ። ከዛ ምን አሉ በቃ አሁን የእንትን ሰዓት ስለሆነ ውጡ ተባለ እና እኔ በጣም ለመንኩት እሱን እንዲተዋት ገና ልጅ ስለሆነች ምናምን፣ ደግሞ ቃል ገብቶ ነው ያገባት አስተምራታለሁ ምናምን ብሎ እና ልጅ ስለሆነች እንዲተው ለመንኩት፣ ግን እምቢ አለ። እሱ እምቢ ባይል ራሱ እንዳለ ሌላው ሰው influence አደረገው። ስለዚህ እኔን ተሸክመው ወጡኝ ሳስቸግራቸው አይሆንም ብዬ ማለት ነው። ከዛ እኔ በሩ ጋር ሁኜ እቀጠቅጣለሁ። ልጅቷ በጣም ትጮኻለች እና በሩ ጋር ሁኜ በቃ ተው እያልኩ እየለመንኩት ነበረ ማለት ነው። ከዛ አንድ ሰው ብቻ ከኋላ መጥቶ አፈፍ እንደዚህ ቅፍ ነገር ሲያደርገኝ በጣም ከፍተኛ ሙቀት ያለው ሰው ነው እና ይመስለኛል ያው sexual interest ያለው ሰው ነው። በጣም ደነገጥኩና አንዴ ነው የጮኩት፣ እውነት ማስታውሰው ማለት ነው። በምን ቅጽበት አባቴ እኔ ጋር እንደደረሰ አላስታውስም። በቃ አባቴ ነበረ አጠገቤ፣ ልጁ ደንግጦ ሮጠ። ከዛ ሰው check ሲደረግ አሯሯጡት ምናምን check ሲደረግ ለስራ አለ አይደል በገንዘብ ምናምን ከሩቅ ቦታ የሚመጡ ወጣቶች እንደዛ አይነት ወጣት ነው ተባለ። ከዛ በኋላ በቃ totally ተከለከልኩ ሰርግ መሄድ። አንደኛ enjoy አታረጊውም፣ በቃ በሄድሽ ቁጥር ማልቀስ ነው ምናምን፣ ስለዚህ ይቅርብሽ ተብዬ ከዛ በኋላ ብዙ ሰርጎችን attend አድርጌ አላውቅም።
በጣም እኮ ከባድ ነው።
አዎ በእውነት በጣም አዎ፣ እኔ ራሴ victim ሆን ነበረ።
በተለይ የእሳቸው መድረስ ነው እንጂ የአንቺም ዕጣ ፈንታ ሌላ የመሆን ነገር አለ።
እግዚአብሔር መልካም ነው እና አባቴ ባይደርስ ልጁ ይዞ በቃ ይዞኝ ለምን ልጅቷም እየጮኸች ነው እዛኛው አንደኛው ሙሽራ ክፍልም ልጅቷ እየጮኸች ነው። So normal እነሱ ናቸው ተብሎ ሊታሰብ ይችላል። ግን እግዚአብሔር አዎ፣ በቃ በምን ፍጥነት እንዴት ሆኖ የት ሆኖ እንደሰማኝ አላውቅም።
ልብ አይለውም ሰው።
ብቻ እግዚአብሔር መልካም ነው። ያው
7ና 8 ከዛ ወደ 9 ስትገቢስ እንዴት ነበር? ከቡሬ በጣም ቀረብ ያለ ቦታ ገባሽ? ትምህርት ቤት ቀየርሽ?
No፣ ሻኳ ነው። አሁን ሻኳ literally የተወለድኩበት ቦታ ነው። እስከ ስድስተኛ ክፍል ተማርኩኝ። ከዛ አክስቴ ያለችበት ቦታ አለ እና የአክስቴ ባለቤቷ ጎበዝ ተማሪ ነች፣ እንደዚህ መመላለስ የለባትም እኛ ጋር ትማር ብሎ ሰባተኛ ክፍል እነሱ ጋር ሄድኩኝ። ከቡሬ ትንሽ ራቅ ይላል፣ ወደ 34 ምናምን ኪሎ ሜትር ነው። እነሱ ጋር ከተማ ነው፣ እስከ ስምንተኛ ክፍል አለ። ስለዚህ እዛ መማር ጀመርኩኝ እና እንደታሰበው እንደፈለግኩት አልሆነም። ውጤቴም ቀነሰ ምናምን። ከዛ በቃ አባቴ እዚህ ተመላልሰሽ ከጓደኞችሽ ጋር ብትማሪ ይሻላል ተብሎ ስምንተኛ ክፍል ወደ ቡሬ ተመለስኩኝ እንጂ ሰባተኛ ክፍል እነሱ ጋር ነው የተማርኩት።
ሄደሽ ነበር እዛ?
አዎ እነሱ ጋር ነበርኩኝ። ከዛ ስምንተኛ ክፍል፣ 9፣ 10 በቃ አትሌት ግን መሆን ነበረብኝ።
እዛው።
በዚያ አያያዝ
አዎ፣ በጣም።
ተስፋ ነበረሽ እንዴ?
በእውነት በጣም ማስታውሰው ረዥም መንገድ አለ፣ ምንም ዛፍ የሌለበት፣ በጋ ሲሆን በጣም ነው በቃ በባዶ እግርሽ ሆነሽ ፀሐይ ያቃጠለሽ። ግን ብቻዬን ስላልሆንኩኝ ጓደኞች ብዙ ጊዜ የምናደርገው ምንድነው፣ በቃ በጣም ከባድ ሂሳብ ጥያቄ እንሰራለን በጋራ፣ የሆነ ዛፍ ስር ቁጭ ብለን ትንሽ ፀሐዩ እንትን እስኪልልን፣ መሀል መንገድ እንመጣና ትንሽ እያረፍን ምናምን እንደሱ እያደረግን መንገዱን enjoy እናደርገዋለን።
አይታወቅሽም በዛ ሰዓት ደግሞ።
በቃ ማለት በጣም ከባድ ሂሳብ ጥያቄ አምጥቶ ካልሰራሹ ምናምን እንትን ትያለሽ ራስሽ፣ እሱን ትፈልጫለሽ ቁጭ ብለሽ ምናምን። እንደዛ እያደረግን በጋራም ስለሆነ ወንዶች በብዛት አሉ።
ብዙ አይታወቅሽም።
አዎ፣ እንደዛ ስለሆነ እየቆየ እየቆየ እየቀነሱ እየቀነሱ ሄዱ እንጂ መጀመሪያ አካባቢ ነበሩ ወንዶች። በኋላ ሁለት፣ እኔ እና አንድ ጓደኛዬ ነን በብዛት የተመላለስነው።
10፣ ከዛ 10 ላይ ነው ያቆምሽው ወይስ እንዴት አደረግሽ? ከዛ በኋላ?
10ኛ ክፍል ደረስኩና preparatory school ን አሰብኩት፣ ዩኒቨርሲቲን አሰብኩት። ቤተሰቦቼ economically በጣም እየተፈተኑ ነበረ። ስለዚህ መቀጠል ከበደኝ። ስለዚህ ምን ተወሰነ? Like ኮሌጅ join ማድረግ። ኮሌጅ join ለማድረግ አንደኛ reference ኤ አብራኝ ቁጭ ያለች ልጅ ነበረች፣ 10ኛ ክፍል ትዝ ይለኛል። እና እህቷ አንድ አመት ቀድማን እኛ መምህራን ኮሌጅ ገብታ ነበርና 180 ብር በወር ይከፈላታል። So ለእናቴ እንደዚህ አድርጋ ቀሚስ ገዝታላት፣ ነጠላ ገዝታላት ምናምን ስትለኝ በቃ እሷን ሆናለሁ በቃ ምናምን አልኩኝ። So ሶስታችንም በቃ next year እንደዛ እናደርጋለን ምናምን ብለን ተነጋገርን። በአጋጣሚ ሆኖ የሁለቱ አልተሳካላቸውም። እኔ ግን አለፍኩኝና like preparatory school ኡን ትቼ ወደዛ ወደ ኮሌጅ ገባሁኝ ማለት ነው።
ምን ለማጥናት ነው ግን ይሄ ሁሉ ሲሆን?
Teaching ነበረ በሰዓቱ። ያኔ nursing ይወጣል፣ agriculture ይወጣል፣ teaching ይወጣል። ቀድሞ የወጣው teaching ስለነበረ teaching ቀጠልኩኝ።
ብዙ ጊዜ ደግሞ መምህራንም ነው እኮ የሚታዩት አይደል? እንደዚህ ክፍለ ሀገር ላይ ሲሆን ትልቅ ሰው ብለሽ የምታስቢው በቃ መምህራን ነው።
Reference ምንም ጥያቄ የለውም። ህልምሽ አሁን ለምሳሌ እዛ ሆነሽ ያለሽ መረጃ በቃ የምታውቂው የተማረ የቅርብ ሰው አስተማሪዎችሽ ናቸው። ስለዚህ እነሱን መሆን ትመኛለሽ። እና አንድ በጣም ጎበዝ እንግሊዝኛ አስተማሪ ነበረን እና እሱን መሆን በጣም ተመኝቼ ነበረ። So ኮሌጅም ገብቼ የመጀመሪያ ምርጫዬ language ነበር by the way። ብዙ ተማሪ ግን language መረጠና እኔ ሁለተኛ ምርጫዬ ቋንቋ ካልሆነ ብዬ natural science ሞልቼ ነበር። So natural science ደረሰኝ ማለት ነው። ከዛ ኮሌጅ በዲፕሎማ natural science ነው ያጠናሁት። ፊዚክስ፣ ኬሚስትሪ፣ ባዮሎጂ።
እዛው ሀገር ላይ አይደለም?
ደብረ ማርቆስ።
ደብረ ማርቆስ ሄደሽ ማለት ነው።
አዎ።
እንደገና ሄደሽ ማለት ነው። አሯሯጥሽኝ ራሱ።
አዎ፣ ግድ ነው።
ከዛ ወደዚህ ከዛ ደብረ ማርቆስ ነው የምትሄጂው። በቃ ቤተሰብሽን ትተሽ እዛው ልክ እንደ ኮሌጅ dorm ተሰጥቶሽ ማለት ነው።
ምንም ተከራይተሽ መቶ ሰማንያ ብር ብቻ ይከፈልሻል።
ቤት ተከራይተሽ።
ግን ያኔ የ180 ብር በረከት በእውነት አልገባሽም። በቃ።
እንዴ በጣም ብዙ ነው የሚሆነው።
በጣም Like ቤት ኪራይ 25 ብር ነው። በጣም ዘንጠሽ ልብስ ምናምን 100 ብር አጨርሽም። So እንደውም extra ኖሮን ልክ የጓደኛ እህት እንዳረገችው ለእናቴ የሆነ ነገር አባቴ የሆነ ነገር አደርግ ነበር እና ጥሩ ጊዜ ስለነበረ፣ ገንዘቡን value ስለነበረው እንደዛ በደንብ enjoy አድርገን ነው የተማርነው። ኮሌጅ ደስ የሚል ጊዜ ነበር።
Natural ሆነሽ ማለት ነው። Natural ሲሆን ለምሳሌ applied physics፣ applied maths፣ applied chemistry እንደሚባለው specific ትደረጋላችሁ ወይ?
ሶስቱንም ነበር።
ሶስቱን ነበር አንድ ላይ የምትማሪ።
ባዮሎጂ፣ ኬሚስትሪ፣ ፊዚክስ።
ለየትኛው ልብሽ ግን ያደላ ነበር?
በጣም የሚገርምሽ ለፊዚክስ በጣም ልቤ ያደላል። ውጤት ያን ያክል አይደለም። በጣም ለፍቼ የማጠናው በቃ ደስ የሚለኝ ሳስተምረውም ስማረውም ምናምን ፊዚክስ ነው። ባዮሎጂ ደግሞ I think class ውስጥ በጣም ስለማዳምጥ ይመስለኛል ማለት ከ A በታች አምጥቼ አላውቅም። ባዮሎጂ A charge እና A ነው የማመጣው። ፊዚክስ በጣም በቃ ለፍቼ ምናምን አጥንቼ ብዙ ጊዜ workout miss አላረግም ወይ true false ወይ ምርጫ ምናምን miss አረግ ነበር አስታውሳለሁ። ግን
ይሄ ሁሉ ሲሆን ደብረ ማርቆስ ሄድሽ ስንት ዓመት ተማርሽ ማለት ነው የኮሌጅ?
2 ዓመት። ፕሮግራሙ in out in ነው የሚለው። አንድ አመት ኮሌጅ ትማሪያለሽ፣ ሁለተኛ አመት ላይ practical የሆነ ትምህርት ቤት ትሰሪያለሽ፣ ሶስተኛ አመት ተመልሰሽ ኮሌጅ ተምረሽ ነው የምትመረቂው። 3 አመት total።
ልክ የተመረቅሽ ቀን ግን አባትሽ ምን አሉ?
በጣም ደስታው ልዩ ነበር በእውነት፣ በጣም በጣም ደስ ይል ነበረ። ማለት ያስበዋል like እኔ ከዚህም በላይ መሄድ እንደምችል ስለሚያስብ በጣም። ግን በቃ ያኔ የነበራቸውን ደስታ በጣም ነው የማስታውሰው። እግዚአብሔር ይመስገን።
እንዴ አሁን ደግሞ ሳታስቸግሪ እኮ ነው የተመረቅሽው።
ነው ደግሞ የተመረቅኩት። አንዳንዴም ለእነሱ የሚሆነ ነገር እያደረግኩ ምናምን ስለነበረ አዎ።
እያደረግሽ ነው የተመረቅሽው። ላይኮሩ አይችሉም።
አዎ።
አሰብኳቸው እኮ እንዴት ደስ ሊላቸው እንደሚችል።
በጣም ደስ ይላል። እግዚአብሔር በጣም ደስ
ከዛ በኋላ እዛው ተመደብሽ መምህርት ሆንሽ ወይስ እንዴት አደረግሽ?
እሱ ነው ጥያቄው።
ከባድ ነው።
አዎ፣ ከባድ ጥያቄ እሱ ነው። እስከዛ ድረስ ገጠር እንደሚሄድ አላውቅም ነበር። ማለት ዝም ብለሽ አላደል opportunity ሲመጣ አስተማሪ ይሆናለሁ፣ በቃ የምወደው ሙያ ነው ልሁን ምናምን ብለሽ ነው። ከዛ ተመልሰሽ ገጠር እንደምታስተምሪ ስታስቢ በጣም ደነገጥኩ። By chance natural science ስለሆነ የተመረቅኩት ብዙ ሩቅ ቦታ አልተመደብኩም እንጂ ጓደኞቼ በጣም በእግር 7 ሰዓት የሚኬድበት በጣም remote፣ extremely remote ምናምን ቦታ ተመድበዋል፣ social science ያጠኑ ምናምን። እኔ ግን መኪና መንገድ at least ያለበት ቦታ ነው የተመደብኩት።
ቢያንስ ቢያንስ።
አዎ፣ በእውነት መኪና መንገድ ያለ ከሆነ የወረዳ ትንሽ ከተማ ወጣ ያለ፣ እሱም እንደ ከተማ ነገር ነው፣ ግን በቃ አስፓልት ዳር ምንድነው መንገድ ዳር ስለሆነ መኪና አለ። በሱ መላለስ ሰኞ እስከ ዓርብ እዛ ቆያለሁ፣ ቅዳሜና እሑድ ከተማ እወጣለሁ። ሰኞ እስከ ዓርብ እንደዛ እያደረኩ ማለት ነው። So 4 አመት ነው almost ያስተማርኩት። አራት የተለያየ ትምህርት ቤት በየአመቱ ዝውውር ሞላ ነበር። እኔ እንደው ዝውውር በመሙላት በፍጥነት ራሱ እንዴ ዝውውር ሞላው እኮ ምናምን ስላቸው እንዴ ከምኔው መቼ ምናምን አዎ፣ ቆይ እንጂ ነው በቃ እያልኩኝ እያልኩኝ በየአመቱ በየአመቱ እየቀየርኩኝ almost አራት አካባቢ ትምህርት ቤት፣ መጀመሪያ ቡሬ ነበርኩኝ።
ቆይ እንጂ ተላመጂን።
ከዛ መራዊ የሚባል ወደ ባህር ዳር፣ ከባህር ዳር 34 ምናምን ኪሎ ሜትር፣ ከመራዊ ደግሞ እንደገና አሁንም በሚቀጥለው አመት መሸንቲ የሚባል ትንሽ ቀረብ ያለ ባህር ዳር almost near to የመጨረሻው አመት ባህር ዳር almost ዙሪያ ወረዳ ገብቼ በ airport side ቅርብ ርቀት ፒስታ መንገድ ሆኖ ትንሽ ተቸገርኩ እንጂ እዛ ደርሼ ነበር። መጨረሻ ላይ ትንሽ sinus ምናምን ሲያስቸግረኝ ከተማ የግል ትምህርት ቤት ገባሁ። የመጨረሻ ያስተማርኩት የግል ትምህርት ቤት ነው ባህር ዳር።
ይሄ ሁሉ ሲሆን ያው አሁን ቀጣይ የምመጣልሽ አለ፣ በጣም ደግሞ ትልቁ የሄድሽበት መንገድ ስላለ ማለት ነው። ከሱ በፊት ግን ለራስሽ የምትነግሪው ነገር ምንድን ነበረ? ማለት አሁን መምህርት ሆነሻል፣ የተደላደለ ኑሮ አለሽ። እዛው አሁን ቢያንስ ብታገቢ ብትወልጂ ራስሽ የምታስተዳድሪበት ኑሮ የምትመሰርቺበት ገንዘብ ይኖርሻል። የተማርሽ ሴት ነሽ። ምክንያቱም በዙሪያሽ የምታየው ትልቁ መምህር ከነበረ እንደ አርአያ የሚቆጠር ሰው ደግሞ ሆነሻል። በዛ ሰዓት ላይ ይሄኛው ቦታው ነው የሚለው ነገር ግን አልተፈታተነሽም ነበር?
አይ፣ ሁልጊዜም እንዳልኩሽ ነው። ከመጀመሪያ ጀምሮ ትልቅ ህልም እንዲኖረኝ አድርጎኛል እና የሆነ በቃ አሁን በተለይ ገጠር ስገባ በጣም ደንግጫለሁ። እዚህ ራሴን እዛ አይደለም የሳልኩት እና ከዛ አንጻር ነው ወደ ከተማን በየአመቱ ዝውውር ስሞላ የነበረው። ስለዚህ ወደፊት መሄድ እንዳለብኝ በጣም እንትን ነው ማለት ግዴታ እንደሆነ ነው የማስበው። ለምሳሌ 2 አመት ካስተማርን በኋላ የትምህርት እድል መጣና የትምህርት እድል በ natural science ማለት በተማርኩት በፊዚክስ፣ ኬሚስትሪ፣ ባዮሎጂ ነበረ። ግን by chance IT ሲመጣ IT different ነው፣ ገባሽ? ለሆነ ነገር ያቀርበኛል ብዬ ስላሰብኩኝ IT ነው የተወዳደርኩት እና እድሉ በክልል ደረጃ ነው የመጣው። በጣም chance ኡ በጣም ለዲግሪ ፕሮግራም፣ አዎ።
ለዲግሪ ማለት ነው።
እና ጠባብ ነበረ። Expect የሚደረግብኝ commonly እንዳልኩሽ ወይ ፊዚክስን ወይ ኬሚስትሪ ወይ ባዮሎጂ ማጥናት ነበረ። ግን እኔ IT መረጥኩና IT ን join አረኩ። ያደረግኩበት ምክንያት ያው ወደ ሆነ ነገር ያቀርበኛል ከሚል አንጻር ነው። ለዛ ነው ያን ያደረግኩት።
እንዴት ነበረ እድሉ የሚመጣው? ለምሳሌ አሁን የሙሉ ጊዜ እንድትማሩበት ነው ወይስ በክረምት እንደዚህ እየቆያችሁ እየቆያችሁ እንድትማሩ?
የአስተማሪ ፕሮግራሙ እንደዛ ነው። የ summer ፕሮግራም ነው። በጋ ታስተምሪያለሽ፣ ክረምት ትማሪያለሽ። መንግስት ስፖንሰር ሲያደርግሽ በተለይ ያው ለምሳሌ ዩኒቨርሲቲ ምናምን በቅርብ ያለበት ሰው like በማታ ምንም ራሱን upgrade ማድረግ ይችላል። እኛ ግን በዛ ሰዓት የነበሩት ዩኒቨርሲቲዎች እኛ አካባቢ ለምሳሌ ቡሬ ዩኒቨርሲቲ አልነበረም ያኔ፣ አሁን ግን ዩኒቨርሲቲ አለ። So ያለው ሄደሽ ስለሆነ በመንግስት ስፖንሰር ተደርገን ነው የነበረውም opportunity እሱ ስለነበረ እሱን ተከትለን ሄድ ነው ማለት ነው። ስለዚህ ከበጋ አስተማሪ የክረምት ተማሪ ትሆኛለሽ ማለት ነው።
እድሉ IT እንደሆነ ያወቅሽበት መንገድ እንዴት ነበር?
ማስታወቂያ ነው የተለጠፈው። ማስታወቂያ ይወጣና ትወዳደሪያለሽ። ኮሌጅ የነበረሽ ውጤት፣ ስራ ላይ ያለሽ performance፣ እነሱ ተደማምረው ነው የምትወዳደሪው። እና አንዳንዴ በጣም ከባድ ነው። ምክንያቱም አሁን በእኛ ሰዓት፣ እኔ በተወዳደርኩበት ሰዓት ከአማራ ክልል ስድስት ሰው ነው የተመረጠው። አማራ ክልል ማለት በጣም ሰፊ ነው አይደለ?
ሰፊ ነው እንግዲህ ስንት ከተሞች አሉት ውስጡ ራሱ።
በጣም ሰፊ ነው። በጣም ስንት የገጠር ማለት ብዙ አስተማሪ ነው የሚወዳደረው። Obviously እድሉም ሰፋ ማለት ነበረበት እና ስድስት ሰው ነው የተወዳደረው። ስለዚህ አለፍኩኝ፣ እግዚአብሔር ይመስገን።
IT የመረጥሽበት ምክንያት ለምሳሌ በዛ ሰዓት ላይ አሁን ኮምፒውተር፣ ሌላም ሌላም ነገሮች አሉ፣ ስልክም አለ አይደለ? እንደዚህ አይነት ነገሮች አሉ። IT ለመምረጥ የሆነ እኔ አሁን
በታሪክ ምንም አልነበረኝም፣ ግን በቃ different የሆነው እሱ ነው እና ደግሞ በዛ ሰዓት like የተሻለ opportunity ያለው ብዬ አሰብኩኝ እንጂ experience ኡም አልነበረኝም፣ ነክቼም አላውቅም። First time ዩኒቨርሲቲም join አድርገን በብዛት የመጡት ልጆች especially የነበር ነው ከአማራ ክልል፣ ከትግራይና ከአዲስ አበባ ነበረ። አንድ batch የነበር ነው ወደ 69 ምናምን ተማሪ እና የነበረው ተማሪ አብዛኛው የ technical ትምህርት ቤት ዲፕሎማ ያላቸው በ IT ነበሩ እና
At least ትንሽ background አላቸው።
እንዴ በደንብ፣ በዲፕሎማ ደረጃ እኮ ማለት በቃ ኮምፒውተርም ታውቂያለሽ፣ የሆነም ነገር አለሽ።
ትልቅ ነው።
እና እኛ አሁን programming በወረቀት ከተማሩ ሰዎች መካከል ነን። እና ግን በቃ interest ኡ ሲኖርሽ የሆነን ነገር ስትወጂው በደንብ dedicated እና አስታውሳለሁ C++ አሁን በጣም ነበር የምወደው እና በደንብ ጥሩ ውጤት ነበረኝ እዛ ዩኒቨርሲቲ join አድርጌ
ክረምት ላይ እየሄድሽ ነው። በጋ በጋ ማስተማሩ ቀጥሏል። ከዛ በኋላ የት ዩኒቨርሲቲ ተመደብሽ?
ወሎ ዩኒቨርሲቲ።
ወሎ ዩኒቨርሲቲ ገባሽ። ወሎ ዩኒቨርሲቲ በክረምት መርሃ ግብር ነበር ወደ ዲግሪ ለማደግ ማለት ነው። ደግሞ በዛ ሰዓት ላይ ነው ባለቤትሽን የተዋወቅሽው አይደል?
ከዛ በፊት ነው።
ከዛም በፊት ነው። ከዛም በፊት ነው።
በጣም early ነው ከባለቤቴ ጋር የተዋወቅኩት። 10ኛ ክፍል ሆኜ ነው in person የተዋወቅነው። ከዛ በኋላ በቃ ብዙ hustle ኦች ነበሩ። ምክንያቱም እኔ በዛ ሰዓት ማግባት ፍላጎቱም ጊዜም አልነበረም። ግን ፈጣሪ ደግሞ ሲፈቅደው አንቺ ባልሽው አይሆንም እና almost ኮሌጅ አንድ አመት ጨርሼ መጥቼ ነው ከባለቤቴ ጋር በቃ real የሆነ ግንኙነት ውስጥ የገባ።
ኮሌጅ ማለት የዲፕሎማውን?
የዲፕሎማውን first year 10 ጨርሼ ከዛ ማርቆስ ሄጄ አንድ አመት ተምሬ ተመልሼ ማለት ነው።
እንዴ ኧረ ተይ ግን የዛ ጊዜ ግን ምን አሉ አባትሽ? እንዴ እኔ እሳቸውን ነው መስማት ምፈልገው።
ከባድ ነበረ።
ከስንት የትዳር አምባጓሮ አስጥለዋት እሷ ልጅ
ከባዱ ነገር እሱ ነበረ። እንደዚህ አይነት ውሳኔ እነሱንም ሳላማክር መወሰን ከበደኝ። So የመጀመሪያው ነገር እሺ ከማለቴ በፊት ለአባቴ መልእክት ላኩኝ። በቃ እንደዚህ ምን ላደርግ ነው፣
ልጅ ይሄ ዩኒቨርሲቲ ተማሪ ሆና ልታገባ ነው።
እንደዛ አለ። Expect አላደረገም፣ expect አላደረገም። ግን ደግሞ ምን አይነት ሰው ነው መሰለሽ የኔ አባት፣ ይሄኛው ትክክለኛው መንገድ ነው፣ ይሄኛው ትክክል ያልሆነው መንገድ ነው እና የመረጥሽ እደጊ ነው በቃ almost ያደግኩት። አሁን ኮሌጅም ሲሄድ ዩኒቨርሲቲ ብትሄጅ እኮ ይሄ መንገድ ጥሩ ነበረ፣ ግን ይሄኛው ይሻላል ካልሽ ምረጭ ተብዬ ነው ያደግኩት። ስለዚህ አሁንም ይሻላል ብላ በራሷ ህይወቷ ስለሆነ አሁን በቃ ይሻለኛል፣ ሰው ያስፈልገኛል ብላ ካሰበች ችግር የለውም። አጎቴ ልጅ ነበረ ሽማግሌ ላኩት፣ በጣም ስለፈራሁኝ እንደዛ አለ። በቃ አስተዋወቅኩት። በቃ ካወቀ በኋላ ደግሞ በደንብ እንትን አለ፣ ይሁን አለ። ደስ አለኝ፣ በቃ ቀለለኝ። በጣም ተጨንቄ ነበረ። ከዛ ጊዜ ጀምሮ እንግዲህ አብረን ያለ ማለት ነው።
ጋብቻ ውስጥ ግን የመጣው?
በቃ ያኔ እኔ አባቴ የወሰነን ቀን ነው ያገባሁት በልቤ። በቃ ከዛ በእውነት ለመሰለሽ ብዙ እንዳልሽው ነው። አንደኛ ብዙ እኔ እዛ ገጠር እያለሁ ጋብቻው እንዳይሆን ከትምህርቷ ትሰናከላለች ምናምን የሚለው ሀሳቡ ሁሉ ምናምን ነበር እና እሱን accept አድርጎ በቃ ትቀጥላለች፣ ትማራለች ምናምን ብሎ አምኖ ሲሆን በቃ accept አደረኩ። የጋብቻ ቀናችንም እሱ ነው።
በዛው ነው የሚቆጠረው። አሁን anniversary ስናከብር በዛው ነው።
ብዙ ነው።
አባቴ በፈቀደበት ቀን ነው።
እንደዛ ነው እና ብዙ ነው ብትቆጥሪ ብዙ ነው።
እንዴት ግን አስኬድሽው? አሁን ለምሳሌ ትዳር ሲገባ እንደ ሴት ኃላፊነቶች ይመጣሉ። ከምንም በላይ ደግሞ ልጅ የሚባል ነገር ይመጣል። ከዛ ደግሞ ትምህርትሽ አለ፣ አንቺ የምትስያት ሴት አለች። ይሄ ሁሉ ሲሆን እንዴት አስኬድሽው ግን የሁለቱን?
እውነት ለመናገር ቀላል አይደለም። ልጅ ኖሮሽ፣ ትዳር ኖሮሽ መማር፣ ወደፊት ወደ ህልምሽ መቅረብ መጠጋት፣ ግን ህልም ካለሽ ደግሞ ለህልምሽ ምንም ዋጋ ትከፍያለሽ። ስለዚህ ባለቤቴም almost ያው መጀመሪያም ቃል ገብቷል፣ ሊያስተምረኝ ቃል ገብቷል። ከዛ ሲቀጥል ደግሞ ያው ቤተሰቦቼም አጠገቤ ስለነበሩ፣ አባቴም በቅርብ ያው በማማከር ምናምን ይሄ በጣም serious የሆኑ ውሳኔዎች ላይም involve ያደርጋል። እና ለምሳሌ ዩኒቨርሲቲ first year ስገባ የመጀመሪያውን ተወዳድረን እንዳለፍን እንዳልኩሽ በጣም rare ነው chance ኡ። ከአማራ ክልል ስድስት ሰው ነው የተመረጥነው ምናምን እና በዛ ሰዓት እኔ ጆሲ ተወልዶ 3 ወር almost ከ20 ቀን ምናምን ነበር።
የመጀመሪያ
የመጀመሪያ ልጄ አሁን 14 ዓመቱ ማለት ነው። So በጣም ከባዱ የህይወቴ ጊዜ ብትጠይቂኝ እሱ ነው። የመጀመሪያ ልጄ ነው። Experience ኡ ብዙ በቃ የለም ምናምን እና እንትን ትያለሽ፣ በጣም ይከብድሻል። እና ምን ሆነ ውሳኔው፣ በቃ ወይ ይዤ መሄድ፣ ጆሲን ይዤ መሄድ፣ ወይ ትቼው መሄድ፣ ወይ ትምህርቱ መቅረት ነው። ስለዚህ ሶስቱን option በቃ አወራንና ባለቤቴ ልጄ ጋር ይዤ እንዲሄድ ፈለገ፣ እኔም ይዤው መሄድ ፈለግኩኝ። ከዛ አባቴ ጋር ቁጭ አልና አዲስ እናት ነሽ አለኝ።
አታቂም፣ ልጅ አሳድገሽ አታቂም። አዲስ ትምህርት ቤት ነው የምትገቢው፣ አዲስ ትምህርት ነው የምትማሪው። ስለዚህ ሁሉ ነገር ነው የሚከብድሽ እና እንዳሰብሽው ምንም effective አትሆኝም። So ለነገ ልጅሽ ህይወት የተሻለ ህይወት ይኖረዋል። ዛሬ ዋጋ ብትከፍሊም ልጅሽም አንቺም ዋጋ ብትከፍሊም ነገ ግን ልጅሽ የተሻለ ህይወት ይኖረዋል። ስለዚህ አንቺን እንዳሳደግንሽ እኔና እናትሽ ልጅሽን እናሳድጋለን፣ እኛ ጋር ይሁን ጆሲ ተባለ እና በጣም ከባድ ውሳኔ ነበረ። እንደ ምንድን ነው እንደ ትእዛዝም ነው፣ በቃ መሆን አለበት፣ እንደዚህ ነው የሚሆነው ተባልኩኝ እና በጣም ከብዶኝ ነበረ። አስታውሳለሁ፣ በጣም ከብዶኝ ነበረ። ከዛ በቃ ትቼው ሄድኩኝ እና አልረሳውም በጣም የነበረውን ጊዜ። ዩኒቨርሲቲ በጣም ጥሩ ጓደኞች አገኘሁኝ። በጣም treat የሚያደርጉ አጠገቤ በጣም አሁንም ድረስ ቤተሰቦቼ ናቸው። በጣም treat በጣም ነበር የሚከፋኝ፣ every time በጣም ነበር የሚከፋኝ። ስልክ ደውዬ ካልሰራልኝ በቃ ክፉ ክፉን ነበር የማስበው፣ ክፉ ክፉን እና አስብ ነበረ። ግን ከጎኔ እነሱ ስለነበሩ አልከበደኝም። ትምህርቱ ደግሞ interesting ነው እንዳልኩሽ፣ ደግሞ በደንብ እንትን ማድረግ ስለነበረብኝ attention ሰጥቼ ስማር ስለነበረ ጥሩ ውጤት አመጣው። ጥሩ ጊዜ አሳለፍን 2 ወር ስመለስ እና በመሀል ምን ያደርግ ነበር መሰለሽ አባቴ? ጓደኞቼን አይቼዋለሁ፣ ጆሲ ደህና ነው በሏት እና ደውልላት ይል ነበርና ጠዋትና ማታ ነው የሚደውልልኝ። በእውነት ነው የምነግርሽ። ያኔ እኮ ስልክ እንኳን አልነበረውም፣ ግን ሰዎች ጋር ሄዶ ፈልጎ ደህና ነው እንዳታስቢ፣ ትምህርትሽን ተማሪ ምናምን። ከዛ በጣም እንትን ሲል በቃ ስልክ ግዛ አልኩት። በቃ ምክንያቱም every time ስልክ ሰው እያስቸገርሽ ከባድ ነው እና ግን በጣም በአካባቢው ስለሚወዱት ምናምን በጣም respected ሰው ነው እና ስልክ እምቢ አይሉትም። ግን ለእኔ በቃ እንደፈለገ እንዲደውልልኝ ስልክ መገዛት ነበረበት። ከዛ so ጠዋትና ማታ ይደውልልኛል። እንደውም ፍቅረኛሽ ደወለ ይሉኛል። ማለት በጣም ጉልበት የሚሰጠኝ የሚያበረታኝ በየቀኑ። ከዛ ደግሞ በመሀል እንዳልኩሽ ጓደኞቼን ሄደን አይተነዋል፣ ልጅሽ ደህና ነው በሏት ብሎ ያስደውልኛል። So እንደዛ ሲሉኝ ያው I know አባቴ እንደሚያደርገው፣ ግን በቃ በረታ ነበር። ብቻ መስከረም ላይ ስመለስ አላመንኩም። በቃ expect አላረኩም።
ደህና ራሱ ሆኖ ይጠብቀኝ።
እናቴ እንዴት ጀግና ሴት እንደሆነች
እንዳላሳደጉ ሁሉ ጆሲ ከብዳላች።
አዎ፣ በቃ ጆሲ ሲሆን ለራስሽ ሲሆን ምናምን እንትን ትይ የለ እና እንዴት በቃ ጀግና እንዳሳደገችው፣ እንዴት ጎርምሶ እንደጠበቀኝ physically ሰውነቱ ምናምን ሳይ አላመንኩም በቃ የምር። እና እግዚአብሔር በእውነት መልካም አደረገልን። በዛ ሰዓት እናቴንም ልፋት ቆጠረላት። በጣም በጥሩ ጤንነት የሚገርም ልጅ ሆኖ ጠበቀኝ። Almost የ6 ወር ልጅ ምናምን ሆኖ ጥሩ ሆኖ አገኘሁት። በቃ በጣም ደስ አለኝ። አልረሳውም የነበረው መንገዱ፣ ያንን 7 ኪሎ ሜትር እንዴት እንደሄድኩት ራሱ አላስታውስም። ልጄ ጋር ለመድረስ እንዴት እንደሄድኩት ከከተማ ወደ ገጠር አስታውሰዋለሁ። እና እግዚአብሔር ረዳኝ፣ መልካም ሆነልን።
ትርፍ እንደ ትርፍ ነገር እኮ ይቆጠራል። አሁን ይሄ ስትወልጂ ያንቺ እድገት ቁልቁል ነው ይባል የለ? ያው ስለሚባል ነው እንጂ በቂ መረጃ የለኝም። ግን ትርፍ ነገር ይሆናል። ለአንቺ የምታስቢው ነገር በጠቅላላ ትርፍ እየሆነ ይመጣል። ይሄ ስለ ልጅሽ ነው እንጂ አንቺ አሁን ዲግሪ መጫን፣ ከዛ በኋላ ወደዚህ ወደ ሌላ ሀገር ደግሞ ሄድ ይሆን፣ ሌላ ስራ ውስጥ ገባ ይሆን የሚለው በጣም የትርፍ ትርፍ ነው የሚሆነው። ያንን ነገር ራሱ manage ማድረግ በጣም ትልቅ ነገር ይመስለኛል።
ህልሜ ትልቅ ስለነበረ ነው በቃ መድረስ የምፈልግበት። እና ደግሞ እንዳልኩሽ ነው፣ የምትማሪው ለልጅሽ ነው። አሁን እኔ በዛ ሰዓት አባቴ ጋር ስናወራ የምትማሪው ለልጅሽ ነው። Even በቃ በጣም የማረሳው ወጣት ነሽ፣ ነገ ሁላ ትወልጃለሽ ሌላ ልጆች ምናምን ምናምን እስከሚል ድረስ አውርተናል። ምክንያቱም በደንብ የተሻለ ነገ ቢኖርሽ ልጆችሽም የተሻለ ነገ ይኖራቸዋል። እዚህ ከቀረሽ ደግሞ ያው ከዛ አንጻር እና እንዳልኩሽ የነበረኝ ህልም ትልቅ ስለነበረ መሄድ ወደፊት በጣም መሄድ በቃ አማራጭ የሌለው ነገር ስለነበረኝ ህልሜ ላይ ለመድረስ ነው ነገሮችን ሁሉ በቃ እያቻቻልሽ እያቻቻልሽ የምትሄጂው እንጂ በዛ መሀል እኮ የምታጫቸው ብዙ ነገሮች አሉ።
በጣም ብዙ።
የእውነት ነው የምነግርሽ፣ የመጀመሪያ ልጅሽን ጥለሽ ዩኒቨርሲቲ መሄድ በጣም ከባድ ነገር ነው እና ከባድ ቀናትንም ታሳልፊያለሽ፣ ጨንቅሻል፣ በጣም ይደብርሻል ምናምን ብዙ ነገሮች ማለት ነው። ግን ህልሙ ደግሞ በቃ ወደፊት እንድትሄጅ ያደርግሻል። ከዛ አንጻር አልከበደኝም አልልሽ፣ በጣም ይከብድሻል፣ ግን ህልምሽ ነው የሚያበረታሽ። አሁንም በየትኛውም ህይወትሽ ቢሆን እኮ የሚጎትቱሽ ነገሮች አሉ፣ ግን ህልም ካለሽ ሁልጊዜም ወደፊት ትሄጃለሽ፣ ለህልምሽ ዋጋ ትከፍያለሽ። እንደዛ ማለት ነው።
ስትማሪ የነበረው computer science ነው ለዲግሪ። ወደ ባህር ዳርም ወደ ከተማውም ከዛ ደግሞ እኚህ ቅርብ የሚባሉ፣ ለ computer science በጣም ቅርብ የሚባሉ ቦታዎች ላይ ስለነበርሽ አንቺ እድሉን ተረዳሽ። ከዛ በኋላ ግን አሁን ላይ ሙሉ የስራ ገበታሽ የሆነው አይደለ? የኢትዮጵያውያን ኩራት።
ምንም ጥያቄ የለውም።
ኢትዮጵያን አየር መንገድም በዛ ሰዓት ነው ማለት ነው እድሉ የመጣው።
join ያደረግኩት ባህር ዳር የግል ትምህርት ቤት ነበርኩ አላልኩሽም? እዛ ሆኜ ነው ማስታወቂያ ወጡ። Almost ዩኒቨርሲቲ ደግሞ እየሄድኩኝ 3 አመት ተምሬያለሁ ማለት ነው። So requirement ኡ በዛ ሰዓት ከ65 credit በታች የተማረ ስለሆነ እኔ ደግሞ almost 65 credit ነገር ወስጄ ነበረ እና requirement ኡን አሟላሁ ማለት ነው። ስለዚህ ያኔ ባህር ዳር ሆኜ ነው ማስታወቂያ የወጣው። ጓደኛዬ ነች መረጃውን የነገረችኝ። ደውላ እንደዚህ እንደዚህ አይነት ማስታወቂያ ወጥቷል አለችኝ። So apply አደረግኩኝ። Actually እኔ ስራ ነበርኩኝና አንድ ጓደኛዬ ነው ያስመዘገበኝ እና አስታውሳለሁ። Department እንደሆነ ስራው ምን እንደሆነ እንኳን ብዙ መረጃ ራሱ አልነበረ።
ብቻ የኢትዮጵያ አየር መንገድ የሚል ነው ያያችሁት።
ኢትዮጵያ አየር መንገድ ማስታወቂያ አውጥቷል ስትል በቃ እኔን ያካትታል ስላት አዎ natural science ዲፕሎማ ይላል አለችኝ። Okay ብዬ እኔ እንደውም የመሰለኝ በ natural science ኡ ነበረ። ከዛ ግን በኋላ የዩኒቨርሲቲ ውጤቱም ያው በዛም አሟላለሁኝ፣ በሰዓቱ requirement ኡን አሟላ ነበረ እና ተመዘገብኩ።
በደስታ ነው የተመዘገብሽው?
ምንም ጥያቄ
እኔ አላማዬ ወደዚህ መምጣት አይደል እንዴ?
ምልሽ ወደ ከተማ መቅረብ የመጀመሪያው፣ ይሄ ወደ ህልም መቅረብ የመጀመሪያው ነገር ነው። Ethiopian Airlines ሲባል ደግሞ በደንብ ምንም ጥያቄ የለውም። Of course.
ኦንላይን ነበረ ምዝገባው?
አይ፣ በአካል ነበር።
በአካል ነበረ።
ነበረ።
እንደው የሄድሽባትን ጊዜ ግን ማወቅ እፈልጋለሁኝ።
Like እንዳልኩሽ ጓደኛ ያስመዘገበኝ። So እንትን ነበረ፣ እንደውም ሁላ ሊያመልጠኝ ነገር ነበረ ማስታወቂያው። እኔ አሁን ጓደኛ ያልኩሽ ቴክኒክና ሙያ ነው የተማረችው። So እሷ apply ያደረገችው መካኒክ ላይ ነው ለካ። የኔ ደግሞ requirement የኔ ውጤት እንትን አሟላ የነበረው የ technician ላይ ነው። እና ለጽሁፍ ፈተና ተጠርቶ ስሜ የለም አለችኝ። በቃ ስምሽ ተፈልጎ የለም፣ አልተመዘገብሽም፣ አስመዝግቦሻል አይደል? አይ አስመዝግቦኛል፣ እርግጥ እሱንም ስጠይቀው አስመዝግቤሻለሁ አለኝ። ከዛ የሆነ ቀን ቅዳሜ ብቻ እኔና እሷ ገበያ ልንሄድ ሁለት ሶስት ገበያ ቀያይረን እና መጨረሻ ላይ ዋናው ገበያ ደረስንና ዋናው ገበያ ከደረስን ለምን check አናደርግም? ባህር ዳር ጊዮርጊስ ቤተክርስቲያን ፊት ለፊት ticket office አለ፣ እዛ ነው የተለጠፈው ምናምን ብላኝ ሄድን። ስንሄድ በዛ ሰዓት 5 ሰዓት አካባቢ ይመስለኛል። ከዛ 8 ሰዓት ፈተና አለ ይላል እና እኔ አሁንም መተን አየ ነው እኔና እሷም list ውስጥ የለም ስሜ። ከዛ እንዲህ እንዴ የለም እንዴት የለም ምናምን እየተባባል አንድ እንትን I think ተላላኪ ነገር ነው፣ ምን አጣችሁ ምናምን ሲለን ተመዝግቤ ነበር ግን ስሜ የለም አልኩት። እዛ ጋር list አለ አይታችሁታል አለን። ዞር ሌላ list፣ ምክንያቱም እሷ መካኒክ ላይ ነው ገባሽ የተመዘገበችው።
ሌላ የተለጠፈ
ብዙ ሰው ደግሞ የተመዘገበው እዛ መካኒክ ላይ ነበር እና እዛ ጋር አይታችሁታል አለን። ዞር ብዬ ሳይ 1 ቁጥር ላይ ነው ስሜ የተጻፈው። በጣም ነው የደነገጥኩት። 8 ሰዓት ፈተና ይላል።
የጽሁፍ ፈተና ነው።
በእውነት የጽሁፍ ፈተና 8 ሰዓት ይላል። በጣም ደነገጥኩኝ። ከዛ ኦ በቃ ለመልካም ነው በቃ እኔን ማጥናት ምን እንደማጠና ምናምን ራሱ ደነገጥኩኝ። ከዛ እንግሊዝኛ በቃ at least እንግሊዝኛ ላንብብ አልኩና እስከ 8 ሰዓት እሱን revise አረግኩኝ ምናምን። ጓደኛዬን ጠርቼ ከእሱ ጋር ትንሽ አነበብን ምናምን። እንግዲህ by chance ያኔ ፊዚክስም ሳስተምር ስለነበረ interest በጣም ስለነበረኝ ፈተናውን ሰራሁ። Aptitude አይነት ጥያቄዎች ምናምን ነበሩ። ሰራሁኝ፣ ፈተናውን አለፍኩኝ ማለት ነው።
የጽሁፍ ፈተናውን አለፍሽ። ከዛ በኋላ ደግሞ interview አለ። ይሄ ሁሉ ሲሆን ደግሞ ያው የጊዜ gap ኦች ይኖራሉ። አየር መንገድ እንዲሁ ሲጠራ የመጀመሪያውን ዙር ይጠራና ከዛ 2 ወር 3 ወር እያለ እያለ ያልፋል። ልክ እንደዛ ሲያልፍ ግን በየመሀሉ ይሄኛው እድል ከሌለ ደግሞ ሌላኛውን እሞክራለሁ ነው ወይስ አይ class ኤ ይለቅ ነው?
አይ እኔ በ opportunity አምናለሁ። እድል ሲመጣ ምንም አይነት እድል ማሳለፍ አልፈልግም። ምክንያቱም የሆነ ነገር ከመጣ እሱን መጠቀም እፈልጋለሁ። ግን በዛ ሰዓት እንዳልኩሽ ነው የነበረው ማስተማሩ ነበረ። ትንሽ ቆይቶ ነው የኛም የጽሁፍ ከተፈተን ብዙ ቆይቶ፣ ግን በደንብ ጓደኛዬ እና አብረዋት የሚሰሩ ልጆች information ኑ ነበራቸው፣ ይከታተሉ ነበር። እነሱ ናቸው የሚነግሩኝ የነበረው። እና ትዝ የሚለኝ እንደውም የ interview ቀን ራሱ ክፍለ ሀገር እንትን ቤተሰቦቼ ጋር ከባህር ዳር ወደ ቡሬ ተመልሼ ነበር። ትምህርት ቤት vacation ነበረ፣ first semester አልቆ ማለት ነው። እና እንደዛ ነበረ። ቤት ልክ አርብ ቀን ስደርስ ቤቴ ነገ 8 ሰዓት interview አለሽ፣ ስምሽ post ተደርጓል ብለው ጓደኞቼ ደወሉልኝ ማለት ነው። ስለዚህ በጠዋት ብዙ hassle ከዛ ደግሞ ለመመለስ ምናምን ነበረ። እንግዲህ እግዚአብሔር ደርሶ ረድቶኝ በሰዓቱ ደረስኩኝ interview ሰዓት እና ብዙ የመዘጋጃ ምናምን ሁላ ጊዜ አልነበረኝም። እና ግን ጥሩ ያው አስተማሪ መሆንሽ ይጠቅምሻል።
አደለ?
አዎ፣ በደንብ ይጠቅምሻል።
በተጠንቀቅ እንድትቆሚ ያደርግሻል።
በጣም በቃ እውነት active ነው የምትሆኚው ሁልጊዜም energy ሽ አለ፣ ፍላጎትሽ አለ። ከዛ አንጻር ብዙ አልከበደኝም ነበር። አሪፍ።
ለምንድን ነው ይሄንን ያነሳውልሽ? ለምሳሌ አሁን አንዳንድ ጊዜ ህልም አለኝ እኮ እኔ እኮ እዚህ ቦታ ጋር መድረስ እፈልጋለሁኝ እንላለን አይደል ብዙዎቻችን። ከዛ በኋላ plan A የሚባል ነገር አለ፣ plan B የሚባል ነገር አለ። በ plan A በጣም ረዥም መንገድ እንደምትሄጂ ታውቂዋለሽ እኮ ቢሳካ ጥሩ እንደሚሆን። ግን ያንን እድል ብቻ ተመርኩዘሽ ትሄጂ እና የሆኑ የሆኑ ነገሮች ላይ ያህ እድል fail የሚያደርግበት ነገር ሲኖር አማራጮችሽ በሙሉ እንደጠፉ፣ እዛ ህልም ጋር መድረስ እንደማትችይ የሚሰማሽ ጊዜዎች ይኖራሉ።
possibility አለ።
በዛ ሰዓት ላይ fail ቢያደርግም ገኒ ችግር የለውም ነበረ።
እየተማርኩኝ አዎ፣ እሱን በምን ልንገርሽ መሰለሽ፣ አሁን ዩኒቨርሲቲ Ethiopian Airlines join አረኩኝ። So የዩኒቨርሲቲው ትምህርት መቀጠል አልችልም። So መተውም እችላለሁ፣ ግን plan B ደግሞ ያስፈልገኛል። ስለዚህ ዩኒቨርሲቲውን transfer አድርጌ እዚህ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በማታ ነው የጨረስኩት። Transfer አድርጌ plan B ስለሚያስፈልግ እና በህይወት ሁልጊዜም plan B፣ plan C ያስፈልጋል። Obviously አንዳንድ ልጆች social media ም ላይ እንደዚህ የሚያወሩኝ ልጆች በቃ እንደዚህ አድርጌ አልተሳካም፣ በጣም ተሰበርኩ፣ እንደዚህ ራሴን ላጠፋ ነበር፣ እንደዚህ ልሆን ነበር የሚሉ ልጆች አሉ። አሁን ለእነሱም ለወጣቶችም ለተማሪዎችም ማለት የምፈልገው ለምሳሌ በጣም ከልጅነቱ ጀምሮ ፓይለት መሆን የሚፈልግ ልጅ ይኖራል። ግን what if ባይሆንስ ብሎ ማሰብ አለበት እና plan B ያስፈልጋል። ዶክተር መሆን የሚፈልግ ሰው ማለት life ወዴት እንደሚወስድሽ አታውቂም እና ደግሞ ካልሆነም ለበጎ ነው ብሎ ማሰብ ያስፈልጋል ብዬ ነው ልጆቹንም የማወራቸው። አሁንም ማለት የምፈልገው እሱ ነው እና በህይወትሽ ሁልጊዜም ህልም አለሽ መሄድ የምትፈልጊው፣ ግን ያኛው የምትሄጅበት መንገድ ልክ ላይሆን ይችላል። አንቺ እንደ ሰው ያንን መንገድ እኔ ፈጣሪ ከሚሰሩ ሰዎች ጋር ነው። አንቺ work out እስካደረግሽ ድረስ ወደ ህልምሽ ያቀርብሻል። ግን ደግሞ የምትሄጅበት ወይም ያለምሽው ደግሞ ልክ ላይሆን ይችላል። ስለዚህ ካልሆነ ደግሞ plan B ሽ ላይ መሄድ ትችያለሽ። Plan B ው ደግሞ ካልሆነ plan C ላይ እንጂ በቃ ይሄ አልሆነም ብሎ ራስ ማጥፋት ወይም ሌሎች ውሳኔዎች፣ ራስን እንደዚህ መጥፎ የሆኑ ስሜቶች ምናምን ማስተናገድ ተገቢ ነው ብዬ አላስብም። እንደገና ደግሞ like አሁን ከወደቅሽ ትነሻለሽ። ደግሞ ለምሳሌ አንዳንድ ሰው በአንድ ዙር apply አድርጎ ወድቆ ምናምን በቃ አልተሳካልኝም ብሎ በጣም የሚከፋ፣ obviously ሰው አይደለም እንዲሳካ እኮ እንፈልጋለን። ግን ደግሞ ነገ አለ፣ ከዛሬ የተሻለ ነገ አለ እና ብዙ ዋጋ ከፍለሽ እዛ ደርሰሽ break መሆን፣ መሰበር፣ በጣም ራስን መጉዳት ምናምን ምናምን ተገቢ ነው ብዬ አላስብም። እና በህይወት ሁልጊዜም plan B፣ plan C ያስፈልጋል በየትኛውም መንገዳችን።
ከዛ በኋላ የአየር መንገዱ እድል ከፍ እያለ ከፍ እያለ መጣ፣ ማለቂያው ጋር ደረሰ ማለት ነው። አሁን ኑሮ ወደ አዲስ አበባ ሊሆን ከነ ልጅሽ ከነ ባለቤትሽ ማለት ነው።
እውነት።
አዲስ አበባ ግን እንዴት ተቀበልሽ? በፊት ከምታስቢያት አንጻር ማለት ነው።
አዲስ አበባ በጣም የሚገርምሽ ክፍለ ሀገር ሆነሽ ታስቢው በጣም በጣም ነው like የምታልሚው። አሁን like ሌሎች ሀገሮች አውሮፓ፣ አሜሪካ ምናምን ያው አታውቂውም። ያው አሁን ላይ ቴክኖሎጂውም አለ፣ ፊልምም ታያለሽ ምናምን ምናምን፣ ብቻ ያው በፊልምም ጥሩ ጥሩ አይደለም የሚታየው። ስለዚህ ጭቃ ያለ ምናምን አይመስልሽም። በቃ በጣም ብዙ ነገር የምታልሚው አለ። ከዛ አንጻር ያው አስደንግጦኛል ለመጀመሪያ ጊዜ። አሁን አውቶቡስ ተራ በጣም ብዙ ህዝብ ያየሁት በህይወቴ እንደዛ ነው። በጣም ደንግጬ ነበር እና ከዚህ ውስጥ እንዴት ነው ራሴን ራሱ ፈልጌ የምፈልገው ቦታ የምሄደው ምናምን። እና ዩኒቨርሲቲ ያገኘኋት ጓደኛ ያልኩሽ እነሱ ቤተሰቦቼ ናቸው። ጓደኛ ማለት ይከብደኛል። እነሱ ጋር ነበር ማርፈው እና እሷ ነበረች የተቀበለችኝ። አውቶቡስ ተራ መጣ በቃ አስቸግሪያንም ማለት surprise የሚሉት?
ምንድን ነው ግርግር
ሰው ምንድን ነው፣ ከየት ነው የመጣው፣ ምንድን ነው የተፈጠረው ምናምን ትያለሽ። እና እንዴት ነው አሁን ነገን ነው የማስበው እኔ ማለት ነው። እዛ ሆኜ ራሴን ከዚህ ውስጥ አውጥቼ እንዴት ነው የሆነ ቦታ መሄደው እና ምናምን። ከዛ ግን የሚገርምሽ በጣም እኮ እነሱ በጣም መልካም ሰዎች ናቸው። Like በቃ ለሆነ ቀናት እየዞረች የሆነ ቦታ ትወስደኝ ነበር። የሆነ ቦታ እንደዚህ ነው የምትይዥው ታክሲ፣ እንደዚህ ነው የምታደርገው ምናምን ምናምን። Even አየር መንገድ ራሱ አንድ ቀን ቀድመን አብራ ወስዳ አሳይታኝ እንደዚህ ነው የምትወርጁ ታክሲ እዚህ ጋር ነው ምናምን ምናምን ብላኝ ማለት ነው። እና ትንሽ ይለያል። So መጀመሪያ የመጣሁት እኔ ነኝ። ምክንያቱም እዚህ ትምህርት ስለነበረ ማለት ነው። ትምህርት ስለነበረ dorm ም ተሰጥቶን ነበረ። ቦሌ አቪዬሽን አካዳሚ ነበረ ያኔ፣ dorm ኦች ነበሩት፣ እዛ ነበርኩኝ። ስለዚህ መጀመሪያ በቃ እዛ ራሴ ብቻዬን ነው የመጣሁት። ጆሲ እናቴ ጋር ነበረ ማለት ነው። ባለቤቴ ባህር ዳር ነበረ።
ትተሹ ነበረ ልጅ?
በቃ ጆሲ እኮ ተወሰነበት። ያኔ ጀምሮ በቃ እናቴ ጋር ነው ያደገው። Almost እስከ 5 አመቱ፣ 5 አመት ሲሆነው ነው እዚህ የመጣው እና እዛ ነው ያደገው።
ይባስ ብሎ ጭራሽ አንቺ የ3 ወሯን ታማርሪያለሽ ሙሉ ለሙሉ እዚህ እግዚአብሔር አዘጋጅቶልሻል።
Almost በቃ እግዚአብሔር መንገድ አለው አይደለ? ልውሰደው ባልኩ ቁጥር እናቴ የሚከፋታል፣ አባቴ የሚከፋዋል። በቃ ይቆይ ገና KG ምንም ገና ስለነበረ እድሜው እሺ በቃ እያልኩኝ፣ ከዛ ግን የመጨረሻ እንትን ሲል በቃ ከዚህ በላይ አይሆንም ምናምን ተባብለን ተነጋገርን። ያው ከፋቸው። ምክንያቱም እንደ ልጅ ልጅ የምታሳድጊው ልጅ እንትን ማለት ይከብዳል። ግን በቃ ወሰንን እና መጣ።
አቪዬሽን ገባሽ። አቪዬሽን እንግዲህ dorm ይሰጥሻል፣ የራሱ የሆነ ማደሪያ ያለው፣ በቃ ሁሉም ነገር ስብስብ ነው፣ እንደ ዩኒቨርሲቲ ነው የምትሆኝው።
እንደ ዩኒቨርሲቲ ዩኒቨርሲቲ ነው።
በዛ መሀል ላይ ግን ትተሽው የሄድሽው የቅድምም እንዳልሽኝ የወሎ ዩኒቨርሲቲው class በክረምት ክረምት ደግሞ የምትማሩት ማለት ነው። ያ class አለ። አቪዬሽን ለ2 አመት ነው አይደል?
አመት ከምናምን አካባቢ አዎ፣
ነው የምትማሩት። የ technical ነገሩ ላይ ነው ደግሞ የገባሽው።
Of course.
ያንን ነገር እንዴት ነው ያስኬድሽ? ወደ አዲስ አበባ ዩኒቨርሲቲ ስታመጪው ቀላል ነበረ ግን?
ቀላል አይደለም።
ቀላልም አይሆንም እንጂ ኮርስ ይጎተታል፣ ኮርስ ወደዚህ ይመጣል።
በእውነት የእውነት ነው። በጣም ብዙ ተሰቃይ፣ እንደ አንድ ዲግሪ ራሱ አልቆጥረው። የምሬን ነው የምነግርሽ። ብዙ hustle አድርጌያለሁ። እዛ 3 አመት፣ እዚህ 4 አመት። ወዲያው like እኔ የመጣሁ እዚህ training የጀመርነው ወደ ሚያዝያ አካባቢ ነው። So ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ እንትን አዲስ አመት ሲመጣ የትምህርት ይጀምር የለ? ያኔ ነው በቃ transfer አድርጌ በዛኛው አመት ነው ተማሪ ቀን እዚህ ይማራለሁ፣ ማታ እዛ ማለት ነው። Transfer አድርጌ ግን በጣም ብዙ hustle ነው ያደረኩት። የእውነት ነው የምነግርሽ። በጣም ተስፋ አስቆራጭ፣ እንዲህ ተይው በቃ ምርር የሚያደርግ ማለት ነው።
ለምን ትማሪዋለሽ እስከሚያስብልሽ ነው የሚሆነው።
ማለት በቃ ዋጋ እኔ እንደ አንድ ዲግሪ የሆነ 7 አመት ነው የጨረሰብኝ። ብዙ hassle በየጊዜው በየሴሚስተሩ አዳረጋለሁ፣ drop አደርጋለሁ transfer ስለሆነ። የሆነ ሰዓት እንደውም የመጨረሻ ሰዓት እንትን ሁላ ጠፋ፣ ኮርሱ የለም እዚህ ዩኒቨርሲቲ። ስለዚህ ከፍለሽ አንድ አስተማሪ ተመድቦልሽ ምናምን ተማሪ ሁላ ተብዬ አስታውሳለሁ። የሆነ ሰዓት ብቻ ድክም እያረጉኝ ነበረ። ግን መጨረሻ የእውነት
በጣም ነው እንጂ የሚያመላልሰው። አንድ ግቢ ራሱ ሆነሽ እኮ ቆይተሽ course add ሲደረግ ወይ እንደ ድንገት የሆነ ፈተናዎች አምልጠው ሲሆን የዩኒቨርሲቲ ተማሪ የሚያማረው ነገር ነው።
በጣም በቃ በጣም ነው እንትን የሚፈትንሽ። በቃ ልተወው ምናምን እልና ቤቴ መጥቼ ደግሞ አይ አልተውም መልሼ ነው የእውነት በቃ ቀኑ ሙሉ ውለሽ አንድ ጉዳይ ሳታስፈጽሚ መምጣት ምን ያህል ከባድ እንደሆነ አስቢ።
ቆይ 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 ትያለሽ።
እዚህ ስራ እየዋልሽ፣ ትምህርት ቤት እየዋልሽ ምናምን እና ከባድ ነበረ። ግን ዋጋ አስከፍሎኝ።
እንደ challenge አሁን መጀመሪያ ላይ ኮምፒውተር ማታቅ የነበረችው ገኒ ወደ computer science ወሎ ዩኒቨርሲቲ እንኳን ስትማር ከባድ ነበር። ከዛ ደግሞ በጣም በትልቅ ደረጃ theory ያለው ኮርስ ያለው እንግዲህ አውሮፕላንን የሚያህል ነገር technical ነገሩን ደግሞ ለመማር ወደዚህ መተሽ የማታቂበት፣ ይሄ ልጅሽ የሌለበት፣ ባለቤትሽ የሌለበት አካባቢ ነው። እንደ dorm ነው ደግሞ ሙሉ ቀን እዛ እየዋልሽ እያደርሽ ነው። እዛ መሀል ላይ ግን ሌላኛውን ትምህርትሽ ማስቀጠልሽ ደግሞ ከብዶኝ ሳለ አውሮፕላኑ ራሱ መዋሃድሽ ለእኔ አሁን እንደ አዲስ ነው፣ እንደ አዲስ ነገር ነው ማየው፣ እንዴ ምናምን ነው የሚያስብለኝ። አውሮፕላኑ ግን እንዴት ጠበቀሽ?
First time
አውሮፕላን ከሩቅ ራሱ እኮ ስናየው።
First time በቃ በደንብ ግቢውን ይቀበሉሽና ያሳዩሻል። Instructor ኦቹ በደንብ tour ታደርጊያለሽ፣ ቤት መግቢያ መውጫው ምናምን ያሳዩሻል። እና ትዝ ይለኛል ወርክሾፕ አለ አሁን የ training workshop ማለት ነው። እዛ ጋር የቆመች አውሮፕላን አለች። በቃ እንዴት እንዳየናት፣ በቃ እንዴት በቃ ፎቶ እንደተነሳሳ ነው ትዝ ይለኛል። የኛ batch በቃ በጣም ከባህር ዳር ነው እንዳልኩሽ የመጣን፣ አብዛኞቹ የክፍለ ሀገር ልጆች ነን። ትንሽ ልጆች የአዲስ አበባ ልጆች አሉ። እነሱም ቢሆን ያን ያክል exposure አልነበራቸውም። እና በጣም አስታውሳለሁ የነበረን ነገር በደንብ ነው በቃ ስናይ እያንዳንድ surprise ሆነን እንደዚህ ትልቅ አይመስልሽም። ልክ አሁን ሰማይ ላይ ስታዩ ሲበር ሩቅ ስለሆነ ትንሽዬ በአካል እንዲህ ያኔ እኮ አሁን የቆመችው አውሮፕላን ትንሽ እኮ ነች።
ትንጥዬ ነገር ነው የምትመስለው።
ለዛውም ከዛም በላይ ትላልቅ አውሮፕላኖች አሉ። ግን ለእኛ በቃ በጣም እንደ surprising ነው ስናያት የነበረው ማለት ነው። እና ከባድ ነው። ግን በቃ አላማ ካደረግሽ በደንብ ደግሞ Ethiopian Airlines አቪዬሽን ዩኒቨርሲቲ አሁን ሆኗል። ወደ ስራው አይደለ practical ስራውን አለ የምትሰሪው፣ በደንብ ነው የምትማሪው። በ training ውስጥ ያው አዲስ አዲስ ቴክኖሎጂ አዲስ ነገር ነው፣ ግን በቃ መቀበል የምትችይ ሰው ከሆንሽ መጀመሪያም ያው requirement ኡ የሚወጣው ምናምን ያንን ነገር understand ማድረግ የሚችሉ ሰዎች፣ process ኡ ብዙ ነው የምትመረጭበት የምታልፊያቸው መንገዶች፣ እሱን አልፈሽ ስትመጪ ይሄኛውን ትምህርት መቀበል training ኡን መውሰድ ትችላለች ብለው ነው qualify የሚያደርጉሽ። እና በደንብ ነው የሚያስተምሩሽ፣ በደንብ ነው የምትማሪው። Senior በሆኑ ሰዎች practically ም ሰርተሽ ማለት በቃ qualify ሆናለች ብለው ሲያስቡ ነው ስራውን የሚያሰሩሽ። ለእሱ ደግሞ process ኦች አሉ። መጀመሪያ ዩኒቨርሲቲ ትገቢያለሽ። Even ከዩኒቨርሲቲ ጨርሰሽ ገብተሽ ራሱ እዛ senior የሆኑ coach ኦች አሉ። እነሱ በደንብ ስራ ላይም ለይተውም ብዙ ነገሩን ያስተምሩሻል። የስራውን practical ስራውንም psychologically readiness ኡንም attitude ሽንም ብዙ ነገርሽን ነው የሚሰሩሽ። እና እሱ ስለነበረ ያው ለመዋሃድ ብዙ አልከበደኝም።
ለአንቺ ብዙ አይከብድሽም።
አዎ።
ደግሞ ከምንም በላይ የሚገርመኝ ነገር ምንድነው መሰልሽ፣ አሁን ለምሳሌ ሆስተስነት ቢሆን እንዲሁ ከላይ ከላይ በምንሰማው ነው። እንደውም አሁን አሁን ትንሽ እየተለመደ መጥቷል እኮ አይደል? ግን አንቺ ከገባሽበት ጊዜ አንጻር እንግዲህ ብዙ አመት ነው አይደል ወደኋላ የምንሄደው?
Almost 10 ዓመት።
እንደዛ ሲሆን እንግዲህ 10 አመት ማለት በጣም ሩቅ ነው።
በአሁኑ ፍጥነት።
እሱን ነው የምልሽ።
በአሁን ባለው በቴክኖሎጂ ፍጥነት ምናምን
በጣም ሩቅ ነው የሚሆነው። እና የዛ ሰዓት ላይ አሁን technical ነገር እንደ ሴት መሞከር፣ technician ነች እኮ መባል፣ የአውሮፕላን ውስጥ እኮ ነው እንዲህ የምታደርገው መባል የሆነ ጥንካሬ ነገር የሚጠይቅ ነገር ይሆናል። ማይገርምሽ የስራ ዘርፎች አሉ እኮ ሴቶች ናቸው የሚሰሩት ሲባል። በዛ ጊዜ ግን እንዴት ተቋቋምሽው? እንደው ለአንቺ ያን ያህል ከባድ አይሆንም። ምክንያቱም ስንትና ስንት መንገድ የመጣች ሴት ይሄኛውን መጋፈጥ አይከብዳትም። እንደ ጥሩ እድል ትቆጥረዋለች እንጂ I think።
አዎ፣ እንደ ጥሩ እድል ነው የምቆጥረው። ስንገባም ነበሩ senior ሴቶች። So እነሱን ስለምታይ በቃ የእነሱ ጥንካሬም ያጠነክርሻል። በቃ ብዙ ያን ያክል influence ያደረገኝ ምናምን እንትን አልነበረም። እኔ በቃ ደስ እያለኝ፣ እንዳልኩሽ ደግሞ senior ስታይ፣ ጎበዞችን ሴቶችን ስታይ ምናምን የግድ ይሆንብሻል መጠንከር፣ መበርታት፣ እንደነሱ መስራት፣ excitement ካለሽ ደግሞ ማወቅ፣ በደንብ discover ማድረግ ምናምን ፍላጎት ካለሽ፣ ሁሉ ነገሩ አዲስ አይደለም። እዛ ላይ በደንብ ራስሽን professional ለማድረግ በየቀኑ በየሰዓቱ ራስሽን ለማሳደግ በሙያው ላይ ፍላጎት ካለሽ obviously ይኖርሻል። ምክንያቱም አዲስ ነገር ስለሆነ እንደዛ ስለነበረ ብዙ አልከበደኝም። ግን ያው ሰው ለምሳሌ እንደዚህ technician ነኝ ምናምን ስትይ ብዙ ሰው surprise ይሆናል፣ ደስ ይለዋል። አብዛኛው ሰው appreciate ነው የሚያደርግሽ። እንደዛ አይነት።
እስኪ ልዩነቱን እስኪ ንገሪኝ። አሁን ላይ የምትሰሪው instructor ነት ነው አይደለ? ሙያሽ ተቀይሮ ከ technical ደግሞ ወደ ሌላ ክፍል ገብተሻል። Technical ና instructor ምንድን ነው ልዩነቱ?
Technician ስትሆኚ real አውሮፕላን maintenance ነው የምትሰሪው። እንግዲህ almost ለ9 ዓመታት graduate አድርጌ ከዩኒቨርሲቲው ከወጣሁ በኋላ maintenance technician ሆኜ ነው የሰራሁት፣ structure maintenance technician። ከዛ በኋላ ድሮ አስተማሪ ነበርኩ አላልኩሽም? ፍላጎቱ ስለነበረኝ እንደውም instructor ኦችን ያኔ ራሱ trainee ሆኜ፣ ሰልጣኝ ሆኜ፣ አይ ከሆነ አመት በኋላ ተመልሼ መጥቼ instructor ሆናለሁ እላቸው ነበር። እና አስታውሳለሁ አንደኛው አሁን በቅርብ እንዳሰብሽው አደረግሽው ብሎ ጻፈልኝ። እና አሁን instructor ማለት አዲስ trainee የሚገቡትን ማሰልጠን ማለት ነው። አሁን እኔ well experience አለኝ በደንብ በስራው ላይ፣ እንዴት እንደመጣሁ አውቀዋለሁ፣ ምን ማስተማር እንዳለብኝ አውቃለሁ። ስለዚህ አሁን ላይ ምንድነው ስራዬ? ማስተማር ነው። ምንድነው ማስተምረው? አዲስ የሚገቡ technician ኦችን technical knowledge ኡን transfer ማድረግ ማለት ነው። እሱን ነው የምሰራው።
አዲስ የሚገቡትን ልጆች
አዲስ ተመልምለው ልክ አሁን እኔ ከባህር ዳር ለ technician ነት ተመልምዬ መጥቼ ዩኒቨርሲቲ አይደለ የሰለጠንኩት።
ማለት ነው።
So ልክ እንደዛ ተመልምለው ከየቦታው የሚመጡትን ተማሪዎችን ማሰልጠን፣ practical ም theory class ም ማስተማር ማለት ነው። ስለዚህ እንደ ዩኒቨርሲቲ፣ of course፣ ዩኒቨርሲቲ ኢትዮጵያን አቪዬሽን ዩኒቨርሲቲ ሆኗል።
ልክ እንደ ዩኒቨርሲቲ መምህር ማለት ነው።
እሱን ነው የምናስተምረው ማለት ነው።
ግን የትኛው በለጠብሽ ግን ስታስተያዩ? መምህርነቱ ደስ ይላል?
ሁለቱንም ወደዋለሁ፣ ግን ማስተማር like ምንድነው hobby ሽ ነገር ታውቂያለሽ፣ እንደዛ ነው። በጣም ደስ ይለኛል እንጂ እዛም እኔ by the way የትም ቦታ ብታደርጊ ደስተኛ ሆኜ መስራት ምርጫዬ ነው። ለምን መሰለሽ? ህይወት ምርጫ ነው አይደል? ሀብታም መሆን፣ ድሃ መሆን፣ like ደስተኛ መሆን አለመሆን ምርጫ ነው። በተቻለሽ አቅም ስትመርጩ ለዛ ነገር ትሞክሪያለሽ። እና አሁን technician ሆኜ ደስተኛ ያልሆንሽበት ጊዜ ያለው ብትይኝ አልልሽም። በጣም ደስ ብሎኝ enjoy አርጌው፣ ትንሽ ስራም ሰራው፣ ትልቅ ስራም ተመደብኩ ምናምን ደስ እያለኝ enjoy አርጌው። ምክንያቱም 8 ሰዓት minimum እዛ አሳልፋለሁ። ተከፍቼ ከዋልኩ አስቢው፣ ቤት ደግሞ ሲሄድ የሚጠብቀኝ ነገር አለ። ስለዚህ ያለኝ በቃ option ኔ ደስተኛ መሆን ነው ምርጫዬ። ስለዚህ ያኛውንም ስሰራ ይሄኛውንም ስሰራ ደስተኛ ሆኜ ነው የምሰራው።
በቃ የራስሽ እንደሆነ ተቀብለሽ ነው ማለት ነው።
Of course በቃ ደስ እያለኝ ነው የምሰራው።
አሁን በዚህ ሁሉ ነገር ውስጥ የመጀመሪያ ልጅሽ እዛው እናትሽ ጋራ ነበር። አንቺ የአዲስ አበባ ዩኒቨርሲቲ ደግሞ የማታ እያረግሽው ማለት ነው በምትማሪ ሰዓት ላይ። ከዛ በኋላ ወደዚህ ያመጣሽበት ጊዜ መቼ ነው? እሱን ያመጣሽበት ልክ እንደተመረቅሽ ነው?
ስራ እንደጀመርኩኝ።
ስራ እንደጀመርሽ አቪዬሽን ውስጥ ማለት ነው።
ስራ እንደጀመርኩኝ። እሱ ደግሞ KG መግባት ነበረበት። ስለዚህ June ላይ፣ I think June ላይ ነው የተመረቅኩት። መስከረም ላይ no፣ ከዛም ቀድሞ I think ይመስለኛል የመጣው።
ከዛ በኋላ እዚህ ከመጣ በኋላ ነው ደግሞ ሁለተኛ ልጅ ማለት ነው። እንደገና ሁለተኛ ልጅ ራሱ
Of course. ህይወት ይቀጥላል። አዎ፣ ሶስት አሁን 5 አመት ከምናምን ነች ኢቫና። በጣም እንግዲህ social media ላይ እሱ ያውቃታል። ሁለተኛዋ ልጄ 5 አመት ከምናምን ሆኗታል። በስራ መሀል almost 4-5 አመት ከሰራው በኋላ ያው ያስፈልጋል አይደል?
የሶስት ልጆች እናት ነው እንግዲህ እንደዚህ እያወራሁኝ ያለሁት ማለት ሁላ እኔ አሁን ዝም ብዬ እያየሁሽ እየሰማሁሽ ማለት ነው እንደዚህ አሁን እንደዚህ ጸጉሯ የሚያምር፣ ልብሷ የሚያምር፣ እንደዚህ አይነት ቆንጅዬ እናት እያልኩኝ ነበር።
እግዚአብሔር ይመስገን።
በጣም ነው የምታምሪው።
አመሰግናለሁ። አየር መንገድ እየሰራው
አይደለ?
Ethiopian Airlines discipline፣ ራስሽን መጠበቅ፣ ብዙ ነገር ነው የሚያስተምርሽ በ life ሽ ራሱ ማለት ነው። በስራሽ ብቻ ሳይሆን ያለው ዲሲፕሊን፣ አብረሻቸው የምትውያቸው ሰዎች፣ environment ኡ በራሱ ይሰራሻል እና ግዴታ ነው።
የሆነ professional የመሆን ነገር ይታይበታል።
Of course.
ውሎሽን አይደለም የምትመስዪው?
ውሎሽን ነው የምትመስዪው የእውነት አዎ።
እንደውም social media ላይ አንዳንድ እንትኖችም አይቼ ነበር፣ አንዳንድ የምትሰሪያቸው ስራዎች ማለት ነው። አትቀመጭም ሁላ። በየትኛው ጊዜሽ ነው ጸጉር human hair እያስመጣሽ የምትሸጪው? ከዛ ደግሞ ሌላ ነገሮች የምታደረጊው በየትኛው ጊዜሽ ነው? ታስመጫለሽ እንደዛ?
አንዳንዴ ሰዎች demand ሲያደርጉኝ፣ ሲጠይቁኝ ምናምን አንዳንዴ ያስመጣለሁ። ብዙም ያን ያክል የኔን involvement አይፈልግም እና ከቀጥታ order ማድረግ ነው፣ ሲደርሱ ለ customer ኦች ማድረስ ነው። ያን ያክል አይደለም እና ብዙም ጊዜን የሚሻማ አይደለም። ግን እንደውም ከጠየቅሽኝ ለምሳሌ family time፣ ስራ ውለሽ ደክሞሽ መጥተሽ፣ በተለይ technician ሆኜ ትዝ የሚለኝ cargo conversion ላይ ስንሰራ ይደክምሻል፣ physically በጣም ይደክምሻል። እና ቤት ስመጣ አሁን ወንዶች ጓደኞቼ ምን ይለኛል፣ "እንዴት ነበረ?" ምናምን next day እናወራል። እና እነሱ ቤታቸው ሲገቡ ሚስታቸው ቡና አፍልታ በደንብ treat ተደርገው ምናምን አርፈው ምናምን ነው የሚመጡት፣ ገባሽ? Next day እኔ ደግሞ ስገባ ያው ልጆቼ ጋር ጊዜ ማሳለፍ አለብኝ፣ ማስጠናት አለብኝ። ኢቫና ያኔ ብዙ ልጅ ነበረች። ጆሲን አስጠና አለሁኝ። ባለቤቴ ጊዜ ይፈልጋል ከኔ ጋር። እነዚህ እነዚህ ነገሮች manage ማድረግ ግዴታዬ ነው። ስለዚህ ቤትሽ የሚጠብቅሽ double ስራ አለ። ግን እንዳልኩሽ በቃ የሆነ dedicated ከሆንሽ ለስራሽ፣ ለህይወትሽ ምንም even እንትን አታስቢውም ሁላ፣ normal ነው የሚሆነው። እንደዛ።
አሁን ለማምጣት ብዙ ተኪዷል አይደለ? ብዙ መንገዶች ይታለፋል። እንግዲህ ከመጀመሪያው ከቡሬ እንግዲህ ርቃ ከምትገኝ ከተማ ጭምር ማለት ነው። ከዛ በኋላ 17፣ 16፣ 15 እያለ ደግሞ ወደታች ወደታች እየወረደ ደግሞ የምታስቢያት የነበረችው አለ። አሁን ላይ ግን ገኒን ሙሉ ለሙሉ እዛ እድሜ ላይ ሆነሽ የምታስቢያትን አሳክቻታለሁ ብለሽ ታስቢያለሽ?
ይመስለኛል። እንዳልኩሽ ባለኝ ነገር ደስተኛ መሆን እመርጣለሁ። ባለኝ ነገር ደስተኛ መሆን፣ ለምን ካላመሰገንሽ አይጨመርም። እንደዛ ነው ማምነው እኔ። እና እኔ አመስጋኝ ነኝ ባለኝ ነገር። በቃ በህይወትም በስራም ባለኝ ነገር በጣም ደስተኛ ነኝ፣ አመስጋኝ ነኝ። እግዚአብሔር ክብሩን ይውሰድ። ከዚህም በላይ እንሄዳለን ገና።
አይደለ?
Obviously እስከ ኖርሽ ድረስ፣ ከሰራሽ ድረስ እኔ አምላክ ከሚሰሩ ሰዎች ጋር ነው። ስለዚህ ከዚህም በላይ እንሄዳለን ገና ብዬ አስባለሁ። እግዚአብሔር
መልካም። አሁን ወደ መልመጃ እንግዶች ጥያቄ ልሄደልሽ። የመልመጃ እንግዶች እንግዲህ የሚጠየቁት አንድ ጥያቄ አለ። አሁን አንቺ የምታስቢያትን ሴት እንዳሳካሻት እንደሆንሻት ለራስሽም እየነገርሽ ነው። ግን እንደው ወደ 20 ቤቶቹ ላይ፣ የመጀመሪያዎቹ 20ዎቹ ላይ በወስድሽ እና አስተካኪያት ወይ ንገሪያት እስኪ፣ ወይ ደግሞ በዛ እድሜ ለምታልፍ ሴትም እንዲሁ እንደው የምትያት ነገር ካለሽ ብልሽ ምንድን ነው የምትያት?
እንግዲህ ለራሴም ለወጣቶች ራስን መስራት፣ ራስ ላይ መስራት። ለምሳሌ እኔና አንቺ አብረን የምንሰራ ሰዎች ብንሆን አንቺን መቀየር በጣም ሊከብደኝ ይችላል። እኔ ግን ራሴን መስራት እችላለሁ። ስለዚህ ለምፈልገው አላማ ራሴን መስራት፣ ማዘጋጀት፣ ማለማመድ፣ ብቻን መውጣት፣ ብቻን መጓዝ፣ ብቻን መስራት፣ መለማመድ። እኔ አሁን ልንገርሽ፣ ሰፈር ውስጥ ማያቸው እናቶች አሉ በሌሊት ተነስተው ልጆቻቸውን ሰርቪስ ድረስ የሚሸኙ ምናምን፣ ገብቶሻል? ለልጅሽ ከመሳሳት ከፍርሃት ምናምን አንጻር ሊሆን ይችላል፣ ግን ልጆቹን አይሰራም።
ሰዎች በቃ ups and downs እያዩ እየለመዱ ማደግ አለባቸው። ትምህርትም ከሆነ ትምህርታቸውን በደንብ በሚችሉት potential ኣቸው ድረስ መጠቀም አለባቸው። Time management መልመድ አለባቸው። ጥሩ positive attitude መያዝ፣ የሃይማኖት ሰው ባለሽ ሃይማኖትሽ ላይ ጎበዝ መሆን፣ ጥሩ የ family connection ማድረግ ያስፈልጋል ብዬ አስባለሁ። እና ህልምሽን የምር የምር የምትወጂውን ህልምሽን plan A፣ plan B፣ plan C ሽን በደንብ ማወቅ፣ ራስሽ ላይ መስራት። ልንገርሽ፣ አሁን commonly networking አለ። ለምሳሌ LinkedIn እጠቀማለሁ፣ እኔ በደንብ LinkedIn እጠቀማለሁ እና እዛ ላይ ያሉ ወጣቶችን ሳይ በጣም ነው ደስ የሚለኝ። አሁን like TikTok ላይ ቁጭ ብለሽ የማይጠቅሙ ቪዲዮዎችን ወይም ደግሞ ለህይወትሽ፣ እኔ አሁን አንድን ቪዲዮ ሳየው ለእኔ ህይወት ምን ይጠቅመኛል ብዬ ነው የማስበው። ማለት ለገነት ምን ይጠቅማታል ከሚል አንጻር ማየት እወዳለሁ ብዙ ጊዜ። እና ለምሳሌ content wise ሳየው እንትን ማይለኝ ከሆነ አላየውም። እና ሰዎች ለህይወታቸው የሚጠቅማቸውን ነገር መርጠው ማየት አለባቸው። እና LinkedIn ላይ በደንብ ቢበረቱ በደንብ አሁን የተማሩ ልጆች ምናምን ራሱ ይሄ ቴክኖሎጂ ላይ ቶሎ እንትን አይደለንም መሰለኝ፣ active አይደለንም። እና ቆንጆ resume አዘጋጅተሽ፣ ማለት resume ማለት የሰራሽው ማንነትሽን መግለጽ ማለት ነው። ያንን resume ራስሽ አንብበሽው እንደ ቀጣሪ ድርጅት ብታስቢ ራስሽን ትቀጥሪዋለሽ ብለሽ ማየት፣ ገብቶሻል አይደል? Resume ኡ በደንብ አንቺ መግለጽ አለበት እና እሱን በደንብ ማዘጋጀት አሉ እንደዛ በደንብ የምትጠቀሚባቸው application ኖችም assist የሚያደርጉ ሰዎችም አሉ። So ውሎሽ አንቺን ይሰራሻል፣ ውሎሽ አንቺን ይሰራሻል። ስለዚህ ሰዎች ለምሳሌ ከጓደኛን እንደዚህ ወይም ሰው ላይ ከመጠቆም ይልቅ ራስ ላይ መጠቆም፣ ራስን ማሳደግ፣ ኔትወርክ ማድረግ። አለም ላይ ስራ በጣም ይወጣል። የሚገርምሽ አሁን aviation related የሆኑ ስራዎች በደንብ ይወጣሉ። አሰልጥነው ራሱ የሚቀጥሩ ማለት ነው። እነሱን website ኣቸው ላይ እየገቡ ማየት ይቻላል። ራስሽን ማዘጋጀት። ለምሳሌ አሁን የሆነ ስራ apply አድርገሽ ወደቅሽ፣ so next ም በዛ mood ሽ ወይም ደግሞ በዛ potential ሽ መጠበቅ የለብሽም። ራስሽን በደንብ ማስተማር። አሁን platform ኡ ሰፊ ነው ለመማር፣ ብዙ አይነት ኦፕሽኖች አሉ። ስለዚህ ራስን ማስተማር፣ ማብቃት፣ ሁልጊዜም competent የሆነ ሰው፣ old habit ካለሽ፣ በጣም ማትወጂው ነገር ካለሽ fight እያረግሽ ከዛ መውጣት መሞከር። እና በጣም ለወጣቶች recommend ማደርገው application LinkedIn ነው። በጣም networking አለው። ብዙ ነገር ትማሪበታለሽ። የእውነት ብዙ inspire የሚያደርግ፣ ብዙ የሚያስተምር ነገር post የሚያደርጉ ወጣቶች አሉ እና ደስ ይለኛል እንደዛ አይነት ነገሮች። እና ልመክራት የምችለው ይሄንን ነው ብዬ አስባለሁ።
አንቺም ጋራ ብዙ እንትኖች እንደሚመጡ ስለማስብ ነው። አንቺም ጋራ ብዙ inbox ኦች የሚመጡ ነው የሚመስለኝ። እንደዚህ አይነት ልክ social media ላይ አየር መንገድ ነው እንደምትሰሪ ይታወቃል፣ ምን እንደሆነ ስራሽ ይታወቃል። እና ብዙ inbox ኦች ይደርሱሻል እርግጠኛ ነኝ።
ምንም ጥያቄ የለውም።
እንዲህ ለመግባት ፈልጌ እኮ አልሆነም፣ fail አደረገ እኮ። በጣም ብዙ ወጣት ደግሞ እዛ ውስጥ ስለሚገባ።
ያው basic ነገር information፣ at least information። አሁን ሰሞኑን ምን አጋጠመኝ ልንገርሽ። አንድ ልጅ ከሐዋሳ ነኝ አለ፣ ጻፈልኝና cabin crew apply አድርጌያለሁ እና cabin crew የሚሰራው electrician ነው አለኝ። See፣ አሁን ጉግል እኮ ቢያደርግ "What is responsibility for cabin crew" ቢል ጉግል ላይ ያገኛል። ገብቶሻል? Hidden ነው፣ I know፣ የ aviation ቋንቋ ትንሽ hidden ነው፣ ግን እንደው የሆነ ነገር ታገኛለሽ፣ መረጃው ይኖርሻል። እና ከሐዋሳ ለወንድም ለሴትም ወጥቶ ነበር ማስታወቂያው። ስለዚህ cabin crew apply ያደረገ ስራው air hostess ወይም cabin crew basically major ስራቸው በ emergency ጊዜ እንትን ማለት ነው። Emergency ን በደንብ cope up ማድረግ ላይ ነው የሚሰሩት። ከዛ ውጭ ያው service የሚሰጣሉ እና ስራው እንደዚህ ነው እና interest አለው ወይ ስለው ደነገጠ ልጁ። አይ በጭራሽ አለ። እኔ electrician ሆኜ ነው Ethiopian Airlines join ማድረግ የምፈልገው አለኝ። እንደዛ ከሆነ አሁን apply ያደረክበት field እንደዛ አይደለም፣ ስራው ይሄ ነው ብዬ ጻፍኩለት። ከዛ በቃ በጣም አመሰገነኝ፣ እንዴት save እንዳረግሽኝ፣ ማለት cost wise ምናምን። ይሄ ልጅ እንግዲህ ስራ ፈላጊ ይሆናል፣ ከሐዋሳ ድረስ ነው የሚመጣው ምናምን፣ ገብቶሻል። እንደዛ ነው። ግን ጎግል ማድረግ ይቻላል። አንድ cabin crew ምንድን ነው የሚሰራው፣ አንድ aviation maintenance technician ምንድን ነው የሚሰራው ብለው ጎግል ቢያደርጉ መረጃ ያገኛሉ። አሁን በጣም የቴክኖሎጂ ዘመን ነው። እንደዛ ነው recommend ማደርገው። እና እንዳልኩሽ አሁን በቃ እንዲህ basic የሆኑ መረጃዎች ምናምን ከሆነ እያየሁኝ በቃ እንትን እያልኩኝ respond ለማድረግ ሞክራለሁኝ። Obviously ፍላጎትማ ግድ ነው። አሁን currently ብዙ የስራ እድል post እየተደረገ ያለው Ethiopian Airlines ነው። ግድ ነው ይኖራል። ለወደፊትም በጣም የሚሄድ field ነው። Ethiopian Airlines አሁን የምታየው አዳዲስ እድገቶች፣ ዩኒቨርሲቲው መከፈቱ፣ በየቦታው African almost African airlines ኦችን support ያደርጋል። So የምታየው አዲስ airport ሊከፈት ነው፣ ሊሰራ ነው። So ይሄ ሁሉ ለማንም አይደለም፣ ለወጣቱ ነው። ገባሽ? So ወጣቱ ምን መሆን አለበት? ራሱን ማዘጋጀት አለበት፣ ማስተማር አለበት። ይህን ያክል በጣም እንዲህ መሆን የለብንም እና በደንብ attitude ኣቸውን ማስተካከል፣ ቋንቋ በደንብ መማር፣ የሚማሩት ትምህርት ላይ በደንብ ጎበዝ መሆን፣ ጥሩ positive energy መያዝ ምናምን፣ ይሄን ይሄን ካላቸው በሚመጣው ማስታወቂያ በሚወጡ ነገሮች ሁሉ apply ማድረግ ይችላሉ እና ተወዳድሮ ነው የሚገባው። Obviously ራሳቸውን እንደዛ ብቁ ማድረግ ይቻላል። እንደዛ ነው።
በጣም ነው የማመሰግነው ገንዬ። እውነት ለመናገር ከመጀመሪያው ጊዜ ጀምሮ፣ መጀመሪያ ላይ እንግዳዬ እንድትሆኝ ከጠየቅኩሽ ጊዜ ጀምሮ ያለሽ ድጋፍ እንዲሁ የሆነ ይሄ ተገልጾ ብቻ እንትን የሚል አይደለም። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ማለት የምትፈልጊው፣ ማመስገን የምትፈልጊው ካለ የአንቺ ጊዜ ነው።
አንቺ በርቺ። እንደ አንቺ አይነት ወጣት ጎበዝ ሴት እውነት እውነቴን ነው መበርታት ያለብሽ እድሜ ነው፣ መስራት ያለብሽ እድሜ ነው እና በርቺ። በጣም appreciate አረጋለሁ። በርቺልኝ። ከዚህ በተሻለ ነገ ከነገ በኋላ እንደገና ደግሞ የአንቺ ፖድካስት ደግሞ የብዙ ሰዎችን ህይወት ቀይሮ፣ የብዙ ወጣቶችን ህይወት ቀይሮ እንደምናየው ተስፋ አደርጋለሁ። ከዚህም በላይ እንድትሄጅ እመኝልሻለሁ። ማመስገን ካለብኝ በጣም ብዙ አካላት ነው ማመሰግነው። መጀመሪያ ፈጣሪ ክብሩን ይውሰድ ለዚህ ላደረሰኝ። ብዙ ህይወቶቼ ብዙ ነገሮቼ ከቤተሰቦቼ ጋር የተያያዙ ናቸው። ግን በህይወቴ ብዙ መልካም ሰዎች አሉ፣ በጣም ብዙ ማለት ነው እና እነሱን ጠርቼ አልጨርስም። ሁላችሁንም አመሰግናለሁ። ክብረት ይስጥልኝ። በሰው ህይወት ውስጥ ሁሉ positive የሆነ አስተዋጽኦ የሚያደርጉ ወይም ለሰዎች ህይወት መቀየር አስተዋጽኦ የሚያደርጉ ማንኛውንም ሰዎች ሁሉ አመሰግናለሁ። እግዜር ያክብርልኝ አንቺን።
አመሰግናለሁኝ። በጣም እርግጠኛ ነኝ በቀጣይ ሌላ ትልቅ ነገር ላይ ደግሞ አብረን እንደምንገናኝ፣ እንደምናወራ ተጨማሪ ተስፋ አለኝ። እግዜር ያክብርልኝ።
እኔም በጣም አመሰግናለሁ።
የመልመጃ ፖድካስት ተከታታዮችም ደግሞ እስከዚህ ሰዓት ድረስ አብራችሁን ስለነበራችሁ እናመሰግናለን። ተራኪ አፕንም እንዲሁ አመሰግናለሁኝ። እኔ ቤዛዊት እሸቱ ነበርኩኝ። መልካም ጊዜ።